እውነት ከሆነ ጊዜው አሁን አይደለም። አሁን ይህንን ለመናገር እንዴት ትላለህ? Anytime ስለ አምላክ ወይ የደበቅከው የዋሸኸው ህዝብህን ከሌለ፣ ያታለልከው ያጭበረበርከው ከሌለ ለህዝብህ ለመግለጥ anytime anywhere መናገር ትችላለህ። ነገር ግን የደበቅከው አለ። ያንን ህዝቡ ይቀበልሃል ወይ? ያንን ህዝቡ አሁን እኛ ስንለው የነበረውን አንዳንዶቹ ይመጡና ይናገሩታል። ክርስቲያን እንደውም አንዴ ባለፈው የላኩልህን አስደምጠው፣ ነቢያችን ድግምት ተሰርቶበት ያለውን እኛ ስንናገረው የነበረው confirm ያደርጉልናል፣ ቀስ ቀስ እያሉ ማለት ነው። ነገር ግን አሁን push እያደረጓቸው ያሉት ምንድነው? እሱ ተተራዎቹ ኡስታዝ ይልቅ ዋና high የተባሉትን፣ መሪ የተባሉትን ዋናው ከተናገረው ሁሉ ነገር ያልቃል ማለት ነው። ሁሉም የሚሆነው ከዛ በኋላ ከነሱ ስር ስለሆነ ማለት ነው። ዋና ፈትዋ እንትኖቹ scholar ኦቹ ዋናው lecture የሚሰጡት ይህንን መናገር አለባቸው፣ ማስተማር አለባቸው። ይህንን ማድረግ ደግሞ አሁን ይችላሉ ወይ? አይ ጊዜ ይፈልጋል። ያኛው የመጀመሪያውንም ከሰማችሁት ምን አለ? ይህንን የጠየቅሽውን ጥያቄ እንኳን ኪታቦችን ላልቀራ ተይና እኛ ኪታብ ለቀራ ነው እንኳን ምላሽ ለመስጠት እንቸገራለን አለ። ለምን ይቸገሩት? ለምን ይቸገራሉ? ባለፈው ደግሞ ዴቭ ቃል ያስደመጠን ምን አለ? አሁን ንጽጽር ምሰሩ ቲክቶክ ላይ የአቂዳ ጉዳይ ምላሽ አትስጡ፣ ይቅርባችሁ። እናንተ እሱ ላይ አይደለም እንትናችሁ አሞጋገሳቸውና አቂዳ ጉዳይ ግን እናንተ ምላሽ አትስጡ፣ ምላሽ ለመስጠት ከላይ መምጣት አለባቸው አለ። ከላይ ያሉት ደግሞ ምን አለ? አሁን ኤልያስን እንደሰማችሁት no نعم ይላል። ማነህ አንተ እንዲህ ከመጣ ተቀበል እንደሚለው እንደዛ አላለማ። ማነህ አንተ ኪታብ እያለ ቁርአኑ ብሎ ሐዲሱ ብሎ ተፍሲሩ ብሎ ማነህ አንተ ማትቀበለው ይላል። ተሟሉልን፣ ወደፊት እናሳውቃቸዋለን። ህዝቡን ንገሩት፣ ቁርጡን ለህዝቡ ንገሩት። እኛ ስንለው የነበረውን ቀስ እያላችሁ ቀስ ቀስ ብለው አለማምደው አለማምደው ከዚህ በፊት አቡ sperm ይሉኝ ነበር። ካያችሁ ደጋግሜ እኔ ሙሐመድ sperm ኡን እንደሚረጭ፣ ልብሱ ላይ እንደሚረጭ፣ በእስልምና የወንድ እንትንን መጠጣት እንደሚቻል፣ ሙሐመድ በተደጋጋሚ እንደዛ እንደሚያደርግ፣ ሳቦቹ masturbation እንደሚያደርጉ፣ መካን እየዞሩ ብልታቸው ላይ sperm ኣቸው እንደሚፈስ፣ ሴቶቹ period ኣቸውን ድንጋዩን እንደሚቀቡት ደጋግሜ አሳይቼ ደጋግሜ ተሰድቤበት ከክርስቲያኖች እንኳን ተሰድቤበታል። አይደለም ሙስሊሞች፣ የሰው ሃይማኖት እያቆሸሽክ ነው። እንዴት ታላቅን ነቢይ እላዩ ላይ ነው የሚረጨው። ሳባዎቹ የሱ ተከታዮችም ደግሞ እጃቸው ላይ sperm ኡ እንትን ይላል ካባን እየዞረ ብለህ ትላለህ ምናምን ብለው ነበረ። አንድ ኡስታዝ መጣና ጸደቀው ነው ያልኩትን። አሁን ነቢያችን እላዩ ላይ ይረጫል፣ ልብሱም ይጠረግለታል፣ እንደዚህ ይፈቀፈቅለታል። ወደ መስጊድ ሲሄድ ሰው ሁሉ ያየዋል እላዩ ላይ እንትን እያለ ተባለ። ተረጋጉ። የሆነ ሰዓት መጣና ነቢዩ እንደዚህ እንደዚህ ያደርግ ነበረ ብዬ ስል በአንድ ሌሊት ዘጠኝ ሴቶችን እንትን እንደሚል ምናምን ነገር እንትስ እንዴት ምናምን ብለው እንትን አሉኝ። ከዛ የሆነ ኡስታዝ ቲክቶክ ላይ የምታውቁት ፍትሐዊ ለመሆን ነው በአንድ ሌሊት እንደዛ የሚያደርገው አለ። ትንሽ ተረጋጉ። የሆነ ሰዓት አይሻ ጉዳይ ላይ ነው በጣም ጠቢያ የተነሳብኝ ታያችሁ። በ9 ዓመቷ ነው፣ I mean በ6 ዓመቷ ነው ያገባት የ56 ዓመት ሽማግሌ ብዬ ስል እንዴት እንዲህ ትላለህ? የ56 ዓመት ሽማግሌ 6 ዓመት ህፃን ልጅን የ40 የወሲብ የወንድ ጉልበት የተሰጠው ብዬ ስል እንዴት ውሸት ነው ምናምን ብለው ቀወጡት። አቡ ሃይደር መጣና ምን ችግር አለው አለ። አይሻ እኮ ጎጃሜ አይደለችም አለ። ሳዳት ከማል መጣና ደግሞ ውዱ ነብያችንን ነው እንጂ የተሸከመችው እኮ ኩንታል አይደለም የተሸከመችው ሲል ተረጋጉልኝ፣ ምን ችግር አለው ማለት ጀመሩ። አሁን ማለት ነው። አሁን ደግሞ ምን ብለን ነበር ከዚህ በፊት? መሐመድ ድግምት ተሰርቶበት ምንም አያቅ ነበረ። ስለዚህ ድግምት ተሰርቶበት በሴጣን ቁጥጥር ስር ነበረ። በሴጣን ቁጥጥር ስር ሆኖ ወደ 3 ዓመት ያህል የተናገረውን ያላደረገ የሚመስለው፣ ያደረገውን ያላደረገ የሚመስለው፣ ትናንት የተናገረውን ዛሬ የማይደግም እንደዚህ አይነት ሰው ነበር። ወደ መቃብር ብቻውን የሚሄድ፣ ሌሊት ተነስቶ ሴጣን ጋበዘኝ እያለ ከሴጣን ጋር የሚያድር ነው ምናምን እያሉ ነበረ። ይሄንኛው መጣና ደግሞ አጸደቀልን። ምን ሙሐመድ? አዎ።
ተደርጎባቸው ነበረ። መልእክተኛም ድግምት ተደርጎባቸው ነበረ። ማን ለቢድ የሚባል ሰው ድግምት አድርጎባቸው፣ ሱብሃነላህ ታውቃላችሁ፣ ይሄን ብዙዎቻችሁ እየሳቱ ነበር። በልተው መብላታቸውን እየረሱ፣ ሶላት ሰግደው መስገዳቸውን ሁላ እየረሱ እየተቀላቀለባቸው ነበርና ራሳቸውን ወደ መሳቱ አድርሷቸው ነበር። በልተው እንደ ሶላት ሰግደው ያበቃሉ፣ መስገዳቸውን ሁሉ ወደ መሳሳት ደርሰው ነበረ። ይሄ ችግር ፈጥሮባቸዋል። ግን ሰግደው ሲያበቁ ሰገድኩኝ እንዴ ወደ ማለት መድረስ ተእሲር አድርሶባቸው እንደነበረ ነው። በጣም ተጽዕኖ ፈጥሮባቸው ነው የነበረው ነው የምልህ። እንግዲህ አንድ ነገር ሰርተው መስራታቸውን ከተጠራጠሩ የአላህ መልእክተኛ ይረሱ ነበረ። ሶላት ሲሰግዱ ሁለት ረካ ሰግደው አሰላምተው ያውቃሉ። ወደ አምስተኛ ተነስተው ያውቃሉ። ብዙ ነገር አለ። ሰው እንደመሆናቸው የሰውነት ማንነት አላቸው። እንቅልፍ ወስዷቸው ሱብሂ ረፍዶባቸው ያውቃሉ። በፀሐይ ነው የተነሱት። ብዙ ነገሮች ይኖራሉ። የቁርአን አያ ይችን አስታውሰኝ የሚሉት ነገር አላቸው። ይሄ ታመዋል። ህመማቸውም ከባድ ህመም ነበረባቸው። ወደ 17 ሶላት መስገድ እስከሚያቅታቸውም ይሄም አንድ ነው። ድግምትም ተደርጎባቸዋል። አላህ መልእክተኛም ድግምት ተደርጎባቸው ነበረ። ማን ለቢድ የሚባል ሰውዬ ድግምት አድርጎባቸው።
Okay፣ ሰውየው ይረሳ ነበረ፣ ሶላት ይቀር ነበረ፣ ሳይጨርስ ሶላቱን ያሰናብት ነበረ፣ ያላደረገውን ያደረገ ይመስለው ነበረ። ሳይበላ በልቻለሁ የለ በልቷል በላው የሚል ነበረ። ወሲብ ያላደረጋቸውን አድርጊያችኋለሁ ይላቸው ነበረ። ከአምላክ ጋር ቃል ሳይቀበል ተቀብያለሁ ብሎ ዋሽቷችኋል ነው። እኛ ደግሞ argument ኣችን ይሄ ብቻ ሳይሆን ከሴጣን የተቀበለውን ከአምላክ ነው የተቀበልኩት እያለም እንደዚህ ብሏችኋል። ምክንያቱም ራሱን ማያቅ ነቢይ ብለው መከተል መጨረሻው ይሄ ነው። ይህንን እኛ ከዚህ በፊት ስንል ይገደል አሉን። ይገደል። አሁን ይህንን ኡስታዝ ይገደል ይሉታል። አሁን እያለ ያለው ምንድን ነው? ህዝቡ ምን እያላቸው ነው? ይሄ የተነሳብን ነገር the whole መግለጫ ይሰጥ፣ በቃ ግልጽ አድርጉት ተወያዩና። ስለዚህ ምን አለ ኤልያስ? ህዝቡ እየጨቀጨቀን ነው፣ ተወያዩና ግልጽ አድርጉልን፣ ህዝቡ ይወቀው እውነታውን እያሉን ነው። ህዝቡ ይወቀው። ቲክቶክ ላይ እንደዚህ እንደምትሰሩት ድራማ አይደለም። መሬት ላይ ኃይለኛ ሽኩቻ ውስጥ ገብተዋል። መስጊድ ላይ ኃይለኛ ሽኩቻ ማለት ነው። መሬት ላይ እንደዚህ እንደምታስቡት አይደለም ያለው ሁኔታ። የመሬቱ እንደዚህ social media ው ላይ እንደምታዩት ሁለት ሴት አንድ ሴት ላይ ድራማ እንደምትሰሩት ወይንም ደግሞ በራሳችሁ አሰልጥናችሁ እንደምታመጧቸው ሴቶች አይደለም። እናንተ ድራማ ትሰራላችሁ፣ እኛ ለእውነት እንሰራለን። እናንተ ታጭበረብራላችሁ፣ እኛ በሀቅ እንሰራለን። እናንተ ታሳድዱናላችሁ፣ እኛ እየተሰደድን ሰዎችን ከጨለማ ነፃ እናወጣለን። በሐሰት የተከማቸ የሐሰት የተከመረን ይናዳል፣ ይወድቃል፣ ይፈርሳል። በሐሰት ስለሆነ ማለት ነው። ለዛም ነው ቀጥታ የት ሄደባቸው? ቤታቸው ገባ፣ መስጊዳቸው ገባ፣ ታላላቆቹ ጋር ገባ። ለህዝቡ ግልጽ አድርጉ እያሉ እያስቸገሩን ነው። ህዝቡ እያስቸገረን ነው። ስለዚህ ቀን አለው ግልጽ የምናደርግበት። ተዘጋጁ ወገኖቻችን፣ ሙስሊሞች እህት ወንድሞቻችን፣ ብዙዎች በይቅርታ እንደምመጡ እናውቃለን። እኛ ምንም አንቀየማችሁም። ይቅርታ ልትሉም ብዙዎች እንደምመጡ ስትሰሙት እኛ ስንናገረው የነበረውን ሲነግሯችሁ ምን አድርገውን ነው እስልምና ላይ የሚሰሩ ክርስቲያኖችን የሰደብናቸው፣ የረገምናቸው፣ ያባረርናቸው፣ ያሳደድናቸው፣ እንግደላቸው ያልናቸው ብላችሁ እንደምትሉ አንጠራጠርም። ተዘጋጁ ካሁኑ። እውነቱን እንዲነግሯችሁ ግን እውነቱን እንዲነግሯችሁ መጠየቁን አታቁሙ። አሁን እንደጀመሩት በቃ ግልጽ አድርጉልን፣ የደበቃችሁትን ያልነገራችሁትን ለህዝቡ ንገሩት። እስቲ ምንድን ነው አሁን ህዝቡ እውነታውን ንገሩን፣ አሳውቁን በቃ እያሉን ነው። መድረክ ተዘጋጅቶ እውነታውን ለማሳወቅ ጊዜው አሁን አይደለም። ለህዝቡ ለማሳወቅ ጊዜው አሁን አይደለም። ለምን ስለ አምላክ ለማሳወቅ ጊዜ ትጠብቃለህ እንዴ? እውነታውን ለህዝቡ ለማሳወቅ ለምን ፈራችሁ? እውነታውን ለህዝቡ ለማሳወቅ አትደብቁት። በቋንቋ ውስጥ አትደበቁ፣ አታታሉት፣ አትዋሹት። እውነታውን በህዝቡ ላይ ደብቃችሁ ወደ ገሃነም አትምሩት። ስለዚህ አሳውቁት እንላለን። ቃል maybe ልከፍተው የከፈለከው ቪዲዮ ያለ ይመስለኛል። የሳዳክ ከማልን ቪዲዮ እያሳየ ነበረ። ካሜራ mute ያደረግኩ እንትን ነው፣ እዚኛው ጋር attention እንዳይሰርቅ ነው። Maybe አዘጋጀው እንትን ከፍተው ካለ።
እሺ፣ እፎይ አመሰግናለሁ። ሰላም ብያለሁ። ግን በቅድሚያ አሁን ያልነውን ሳዳት ከማል በድፍረት እናገራለሁ ብሏል። እስኪ ከእሱ እንስማው፣ ከራሱ አንደበት ላሰማችሁ። ሳዳት ከማል ያው የሚታወቅ ኡስታዝ ነው፣ ስሙት።
ዛሬ ግን በድፍረት አንድ ኦዲዮ ሰምተናል። ከዚህ ወደ አላህ መንገድ እጣራለሁ ከሚል ሰው እንዲህ ይላል። ሙስሊሙ በአንድነት ማለት ነው፣ ሽርክ የሚሰራና ሽርክ ማይሰራ ከመቼ ጀምሮ ነው ደግሞ አንድ የሆኑት? ሽርክ ያለበት ሰው፣ ረሱል ሰለላሁ ዐለይሂ ወሰለም አውስና ኸዝረጅ ሽርክ ላይ ነበሩ። እርስ በእርስ 100 ዓመት ተጋድለዋል። እነሱን አንድ ወደ ማድረግ ነው የሄዱት። መጀመሪያ ከአንድነቱ በፊት ምን ይቀደማል? ተውሂድ ይቀደማል። ተውሂዱ ሲስተካከል፣ ሽርክ ሲጠፋ፣ ወደድክም ጠላህም automatically ህዝቡ አንድ ይሆናል። ሽርክ ያለበት ሰው ወደ ተውሂድ ነው የሚጠራው። ተውሂዱን ካሟላ በኋላ ወደ ሱና ይጠራል። ይሄ ማለት ሸሃደተይን ነው። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። ይሄን ከመሰከረ በኋላ ወደ ሰላት ይጠራል። ሰላት ሳይሰግድ ሽርክ እያጨማለቀ ወደ የትኛው ትግል ነው የሚጠራው? ወደ እስልምና ወይንስ ሌላ ዓላማ አለ? ወደ እስልምና ከሆነ እስልምና በፍጹም ይሄንን አንድነት አንድነት ብሎ አይጠራውም። ሀዛ ባጢል። ዛሬ ሀቅ ሲነገር አትበታትኑን ይባላል። መቼ አንድ ሆነና ኡማው? መጀመሪያ ቁርአን ስሙ ምንድን ነው? ፉርቃን ነው። አለዚ ፈረቀ በይነ አልሐቂ ወልባጢል፣ ሐቅና ባጢልን የለያየ ነው ቁርአን ማለት። ስለዚህ ሐቅ ከባጢል መቼም ቢሆን ትለያለች። ተግበስብሶ መሄድ የሚባል ነገር የለም። ቁርአን ኢማንን፣ ሱናን፣ ኢኽላስን ከኒፋቅ፣ ከኩፍር፣ ከሽርክ፣ ከቢድዓ ጋር ደብልቆ ሄዷል እንዴ? አልሄደም። ኢስላም ቀጥተኛው የነቢያት ሃይማኖት ተውሂድን ከሽርክ ጋር አልደባለቀም። ኒፋቅን፣ ኩፍርን ከኢማንና ከኢኽላስ ጋር አልደባለቀም። ሱናን ከሽርክ ጋር አልደባለቀም። ለምንድን ነው ተደብልቆ አንድ ሆነን እንሂድ የሚባለው? ለምንስ ነው ለኡማው የማይታዘንለት? የኡማው ጉዳይ የእውነትስ የሚያስጨንቀው ማን ነው? ሽርክ እየሰሩ አንድ ነን ብለው የሚያስተኟቸው ሰዎች ከላ፣ ይሄ በፍጹም ሊሆን አይችልም። በል እንዲያውም የአላህን አማና ያላወጣ ሰው የፍጡራንን አማና ያወጣል ተብሎ አይገመትም። ለፈጣሪው ያልታመነ ለፍጡራን ይታመናል ተብሎ አይገመትም። ስለዚህ ይህም ሰው ሆነ ጓደኞቹ ሊጠነቀቁ ይገባል።
እንደሰማው ነው እፎይ።
ስለዚህ ለኡማው እናሳውቅ ነው እሱም እያለ ያለው አይደለ? ለህዝቡ እናሳውቅ፣ ከአሁን በኋላ አሳውቃለሁ እኔም እያለ ነው።
ያ ከዚህ በኋላ በቃ እናሳውቃለን። ይፋ እኔ በይፋ እናገራለሁ። አንድ አይደለንም። በኡማ መታዘን አለበት፣ መነገር አለበት። ሁላችንም አንድ አይደለንም፣ የተለያየ ነን።
ስለዚህ ስህተት እንዳለ፣ እስከ ዛሬ የደበቁት ሚስጥራቶች እንዳለ፣ ያልተናገሩት ነገር አለ ማለት ነው። እስከ ዛሬ ተናግሮ ቢሆን ከአሁን በኋላ እናገራለሁኝ የሚያስብልህ ደረጃ አይመጣም ማለት ነው። የደበካቸው ሲኖሩ ነው። ከአሁን በኋላ ለኡማው ለህዝቡ ማዘን አለብን፣ መደበቅ የለብንም። እውነታውን እንናገራለን። ኡስታዞቻችሁ ናቸው ያሉት፣ እኛ አይደለንም ያልነው፣ ኡስታዞቻችሁ ነው ያሉት። እየደበቁ መታዘን አለበት። እኛም ያልናችሁ ይሄንን ነው። ሊታዘንላችሁ ይገባል። ደብቀዋችኋል፣ አጭበርብረዋችኋል፣ ዋሽተዋችኋል፣ አታለዋችኋል። እውነት አልነገሯችሁም። ትክክለኛውን አስተምሮ አልሰበኳችሁም። ትክክለኛውን አስተምሮ አልነገሯችሁም። ምክንያቱም እስልምና በአረብኛ የተደበቀ ስለሆነ፣ ምክንያቱም አላነበባችሁትም፣ ምክንያቱም የተነገራችሁን ነው የሰማችሁት። ምክንያቱም እስልምና ውበቱ፣ እስልምና እንደዚህ ነው፣ ከስህተት አልባ የሌለበት ምናምን ምናምን ተብላችሁ ተሰክሳችኋል። እናንተም ጊዜያችሁን መስዋዕት አድርጋችኋል። ለዛ ማለት ነው ተሰጥታችኋል። ከልጅነት ጀምሮ እዛ ላይ ብቻ devoted እንድትሆኑ ተደርጋችሁ ተሰርታችኋል። አሁን ግን ጊዜው እንደዛ አይደለም። እውነት ከሐሰት የሚለይበት ነው። ምርቱ ከግርዱ የሚለይበት ነው። ስለዚህ ሳይፈልጉ በግዳቸው ለኡማው እንዘንለትና እውነትን በቃ እንናገራለን እያሉ ነው። እንግዲህ እግዚአብሔር እርዳቸው። እናንተንም እውነትን ሲናገሩ እናንተ አስተዋይ ሆናችሁ እንድትሰሙ invite እናደርጋችኋለን ነው የሚባለው። ያው እንደዛ ይርዳችሁ ብቻ። ለማንኛውም ክርስቲያን መቀጠል ትችላለህ። እራቴ ልብላ።
እሺ፣ መጀመሪያ አካባቢ ግን ቃል የከፈተው ያለው እኮ ሰምተው ከሆነ ለ100 ዓመት ያክል እንኳን አንድ አልነበሩም፣ ሲገዳደሉ ነበር ነው ያለው አይደል? ስለዚህ እኛም በፍጹም አንድ ነን ብለን ከዚህ በኋላ ማውራት የለብንም እና እንቅጩን እናወጣለን፣ ነጭ ነጯን እንነጋገራለን አይነት ነገር ነው ያሉት። እና go on በዚሁ በጣም ደስ ይላል ቢሄዱ እውነት ለመናገር።
የሚፈለገው ይሄ ነው። ህዝቡ እውነቱን አውቆት የትኛው እንደሚከተል። ቅድም ያቺ ልጅቷ አለች እኮ፣ እንኳን አይደለም እንደዚህ አላቅም፣ በቃ የትኛው እንደምንከተል የትኛው እውነት እንደሆነ አናቅም። ያኛው ደግሞ ምን አለ? እንኳን እናንተ እኛም ኪታብ የቀራ ነው even ሲያጨቃጭቀን ነው የሚኖረው። በቃ ይህን ነገር ለህዝቡ ይፋ ካረጉት at least ህዝቡ የራሱን decision ይወስናል ማለት ነው። የራሱን ውሳኔ ወስኖ የሚበጀውን ነገር ይዞ ይንቀሳቀሳል። So ይሄ ነው ሄደ። I think ቃላቸውን ያከብራል።
በድፍረት እኮ ነው ያለው። ሰምተዋል። መጀመሪያ ላይ በድፍረት አንድ ኦዲዮ በቃ the first one ይሄን ደፍሮ የሚናገር የለም እና እኔ በድፍረት ተናግሬያለሁ። የመጀመሪያው አንድ ኦዲዮ ሰምታችኋል ብሎ። በነገራችን ላይ ይሄንን እንትን የሚለው ረጅም ነው። እንደውም እኔ ቆርጬው እንትኑ እንጂ በጣም ረጅም ነው። ኡሱሉ ሰላሳ የሚባል ኪታብን እያስተማረ ነው። ይሄ ለአላህ ብለህ ውደድ፣ ለአላህ ብለህ ጥላ፣ ካፊሮችን ሽርክ የሚያደርጉትን ለአላህ ብለን እንወዳለን፣ ለአላህ ብለን እንጠላለን የሚለውን ትምህርት አስተምሮ ነው ይህንን የተናገረው እና ረጅም ነው። እንደውም ሰዓት ስላልነበረኝ ነው። ነገ በደንብ አዘጋጀዋለሁ እና የሚናገረው ንግግር ያስደነግጣል። So በቃ እኔ የመጀመሪያው ሰው ነኝ በድፍረት፣ ማንም ከዚህ በፊት ተናግሮ አያውቅም፣ እናገራለሁ። አንድ አይደለንም፣ ቀላቅላችሁ ሁሉንም እስላም ላይ ላይ ለለ መሐመድ ረሱልላህ ያለው በሙሉ አንድ ነው እያላችሁ እስከ መቼ ነው ኡማውም የምትሸውዱት? እንደ ማን ነው ስለ ኡማው የሚያዝንለት አይነት ነው እና ይበል የሚባል ነው።
Yeah፣ ይቀጥላል፣ yeah፣ ይቀጥላል፣ ይቀጥሉበታል ብዬ አስባለሁ። ምክንያቱም ከህዝቡ ጫና በጣም ስለሚደርስና ስለሚመጣ፣ ምክንያቱም 21ኛው ክፍለ ዘመን ነው። ምክንያቱም ሰው አሁን የሚሸወድበት ጊዜ ላይ ስላልሆነ ማለት ነው። ስለዚህ እጁ ላይ ቴክኖሎጂ አለ። የትኛውን የሚፈልገውን information ማግኘት ስለሚችል ህዝቡ I think ዝም ብሎ የሚመራና እንትን የሚል አይመስለኝም እና የሚጠይቅ ትውልድ መፈጠሩ በጣም ይበረታታል። በጣም በተለይ ከሙስሊም እህት ወንድሞቻችን፣ በተለይ ደግሞ እንደው ሴቶች በጣም ይሄን ነገር ራሳችሁ push አድርጋችሁ ገፍታችሁበት እውነቱን ለማወቅ እንድትጥሩ እስከ ጥግ ድረስ መሄድ አለባችሁ። ምክንያቱም ይሄ የተያዘው የህይወትና የሞት ጉዳይ ነው። ይሄ ገሃነም የመግባትና ገነት የመግባት የእግዚአብሔር መንግስት የመውረስ ጉዳይ ስለሆነ ማለት ነው። Okay፣ ይህን ካልን
ዝገቱ part ምን እንደሆነ ታውቃለህ ክርስቲያን?
ቪዲዮ ላይ ሰላት ስለማይሰግዱት ራሱ ተናግሯል። ይሄ ሰላት የማይሰግዱ ራሱ እነሱ ሙስሊም አይደሉም፣ already ካፊር ናቸው። ሀዲስ እየጠቀሰ በቃ በጣም ብዙ ነው የተናገረው።
ሙስሊም አይደሉም ሳይሆን ትገደላለህ። እሳት ነው ነቢዩ እሳት ነበር የሚለቅባቸው ሰላት ያልሰገዱትን እሳት ነው የሚለቀቅብህ ወይ እንደዛ የምትደረገው የምን ሙስሊም አይደለህም ነው። እሳት ልቀቁባቸው ነው የሚለው። አንድ መስጊድ አንድ ሰላት ከቀረ እሳት ነው የሚለቀቅብህ። Anyways ዋናው ግን ምንድነው እሱ እንደዚህ push አድርገው መምጣታቸው አሪፍ ነው፣ ለህዝቡ ጥሩ ይሆናል ብለን እናስባለን። ደስ የሚለው ግን ምንድን ነው social media ላይ ማንም መመለስ የሚችል የለም። By the way የአቂዳ ጉዳይ ላይ አንድ አንድ የለም። በአቂዳ ጉዳይ ላይ social media ላይ ያሉት እንዳለ ምንም የሚያውቁት ነገር የለም። ምንም ማለት ነው። ለዛ ነው የመጀመሪያ ሰሞን ካያችሁ ባላህ ጉዳይ ላይ የገባነውን አንድ ቀን ለመመለስ ሞከሩ። መልሳቸውም ትክክል አልነበረም። እኛም acknowledge ማድረግ ስላልፈለግን አለፍናቸው። ከዛ በኋላ ወደ ሁለተኛ ወራችን መጣን። አንዳቸው አልሞከሯትም። ከዛ በኋላ እረፉን የተባሉት እና ዝም አትመልሳትም። በአቂዳ ጉዳይ ላይ የሚነሳን ማንኛውም በአቂዳ ጉዳይ ላይ አሁን በቃ ቅድም እንዳልኳችሁ ኤልያስ እና እንትና ነው የሚሆኑት። ከአባሾቹ እንትና ነው የሚሆነው። አቡ ቢላል ነው የሚባለው። አቡ ቢላል።
ዶክተር አቡበከር።
ዶክተር አቡበከር እና ይሄንኛው ናቸው። ሁለቱ ናቸው በቃ አሉ የሚባሉት። ሌላኛው ማንኛውም የሚመልስ የለም። ማንኛውም አቡ ሃይደር ወሬ ከማውራት ውጭ ምንም የሚያውቀው የለም። በአቂዳ ጉዳይ ላይ በእነኚህ እንደዚህ የሚያውቀው ነገር የለም። አይገናኙም። እነኚህ ይበልጡታል የትናየት። ለማንኛውም ወደ topic ኡ ግባ ክርስቲያን።
አዎ፣ yeah፣ ብዙ አስወሩን። ወደ ዛሬው ርዕሳችንን ስንመለስ ዛሬ ከፍጥረት ጋር በተገናኘ ነው የምናወራው እና አላህ አስቀድሞ የፈጠረው ፍጡር ምንድን ነው የሚለውን ነገር ይዘን ከዛ በኋላ ስለ ጥብቁ ሰሌዳ ፍጡር ነች ወይስ ምንድን ነች፣ ጥብቁ ሰሌዳ ከምንድን ነው የተሰራው፣ ጥብቁ ሰሌዳ የት ነው ያለው የሚለውንም የተወሰነ እንሄድበታለን። More or less ግን ስለ ፍጥረቱ አላህ አስቀድሞ የፈጠረው ምንድን ነው የሚለውን እናያለን። ሰማይና ምድር ነው የፈጠረው በ6 ቀን ውስጥ። አስቀድሞ የተደላደለበትን የተቀመጠበትን አርሺ ነው። ኩርሲውን ነው የፈጠረው፣ ብዕርን ነው የፈጠረው፣ ጥብቁ ሰሌዳ ነው የፈጠረው፣ ውሃን ነው የፈጠረው፣ መላኢካዎችን ነው የፈጠረው። የትኛውን ነው አስቀድሞ የፈጠረው? Creation ን ሲጀምር አላህ በምንድን ነው የጀመረው? ፍጥረታትን ከየት ነው የጀመረው የሚለውን የምናይ ይሆናል ማለት ነው። ሙስሊሞች ካሉ እንግዲህ ገብተው ሀሳባቸውን የሚናገሩበት ቤት ስለሆነ እንደፈለጉ ገብተው በመረጃ በማስረጃ በጨዋ ደንብ እናወራለን ማለት ነው። Okay እሺ፣ ማሜ ሰላም ነው? ማሜ ነኝ።
ደህና ነህ?
እንዴት ነህ? ሰላም ነው? እንኳን ደህና መጣ።
አለሁ አልሐምዱሊላህ። እንኳን ደህና ቆየህ።
አለን። እንኳን ደህና መጣህ። እሺ፣ ዛሬ ርዕሳችን ከፍጥረት ጋር በተያያዘ ነው እና አላህ አስቀድሞ የፈጠረው
ቆይ፣ ዛሬ ርዕሳችን ልትል በፊት አሁን ለተናገርከው ነገር መረጃ ትሰጠኛለህ። የማሰግደውን ከሙስሊም እሳት ነው የሚለቀው እያልክ ነበር። አሁን ለሱ መረጃ አሳኝ። እዚህ ጋር 1200 ሰው አለ። ከዛ በኋላ ጠይቃ። አዎ።
ቆይ ማሜ፣
በማይሰግደው ሙስሊም ላይ እሳት ነው የሚለቀው የሚልበት ቦታ በአማርኛ ፈቴ እዚህ ጋር አሳኝ። አሁን ይሄ ሰው እያየ ማለት ነው።
እስልምና ለቀህ ትወጣለህ ወይ ቢያሳይህ?
እፎይ እ
እስልምና ለቀህ ትወጣለህ ቢያሳይህ?
አዎ አሳየኝ። አሁን
ድገመው። እስልምና ለቀህ ትወጣለህ። ሙሐመድ ጁማ ሰላት የሚቀሩትን እንደዛ ቤታቸውን እሳት እንደሚለቅ ባሳይህ እንደሚለቅባቸው።
ሰላት ለማይሰግደው ሙስሊሞች ላይ እሳት ነው የሚለቀውበትን ቦታ፣ እሳት ነው የሚለቅበትን ቦታ ያሉትን ቦታ ነቢያችን ሰለላሁ ዐለይሂ ወሰለም አሳየኝ እስኪ።
እስልምና ለቀህ ትወጣለህ?
እያየሁልህ ነው።
ከዛ እስልምና ለቀህ ትወጣለህ?
እንደ አንተ ተሳዳቢ ሊሆን famous ሊሆን በስድብ famous ሊሆን ነው እስልምና ለቀህ የመጣው።
እስልምና ለቀህ አትበል። ቆይ፣ እስልምና ለቀህ ትወጣለህ ወይ ላሳይህ?
እንደ አንተ ልሳደብ አልወጣም። እስልምና ህይወቴ እኮ ነው።
Okay፣ እንደ መሐመድ አቃጣይ ልትሆን ነው ታዲያ?
እስቲ አሳየኛ። አንተ መረጃ ነው እኮ ጠየቅኩልህ። ለተናገርከው ነገር አሁን መረጃ ጠየቅኩልህ። እስቲ አሳየኝ መረጃውን። አንተ እኮ ስለምትሳደብ ነው ሙስሊሞቹ የማይገቡት።
ታዲያ አቃጣይ ልትሆን ነው።
ተሳዳቢ ስለሆንክ ነው።
ክፈትለት፣ ክርስቲያን ክፈትለት። ሳሂህ ሙስሊም 652።
እስቲ ክፈትልኝ።
ክርስቲያን ቤት ነው የገባው። እፎይ ቤት ነው የገባው። እ?
ከዛ መሐመድ ሐሰተኛ ነብይ መሆኑን መስክሮ ነው የሚወጣው። ምክንያቱም እለቃለሁ ስላለ ማለት ነው።
እስቲ ክፈት፣ እየጠበኩልህ ነው።
ያ ብሏል።
እፎይ እፎይ ምን ቤት ነው እፎይ? እንደ ማንም በሜዳ ላይ ነው አለከው። ክፈት።
መሐመድ ሐሰተኛ ነብይ ነው ብለህ ትወጣለህ። ከዛ
እድሜ ልክን እየቀጠፍክ ትኖራለህ። ክፈተው።
መሐመድ ሐሰተኛ ነብይ ነው ብለህ ትወጣለህ።
ክፈተው፣ ክርስቲያን ክርስቲያን ክፈተው። እስልምና ለቅቄ እወጣለሁ ብሏል። የቅድሙ record ኡን እዛችሁታል። ክፈተው አሁን።
ቀጣፊ።
ና አንብብ።
ቡኻሪ ማሳየዋለሁ። ነገር በሁለት ይጸናል።
እንጃ ና አንብብ።
ከቡኻሪና ከሙስሊም ነው ማሳየት። ከቁርአን ቀጥሎ ሙስሊሞች authentic የሚሏቸው መረጃዎች ማለት ነው። እሺ፣ አብደላ reported Allah's Messenger as saying about people who are absent from Juma prayer። አብደላህ እንዳስተላለፈው የአላህ መልእክተኛ እንደተናገሩት፣ ምን ብሎ እንደተናገረው፣ የጁምአ ሰላትን ስለሚቀሩ የተናገረው ንግግር ብሎ አብደላህ ነው ያስተላለፈው። ማን የተናገረው? ነብዩ። I intend that I should command a person to lead people in prayer and then burn those people who absent themselves from Juma prayer in their house. የጁማ ሰላትን አዝዤ እነሱ ደግሞ የማይመጡና የሚቀሩ ከሆነ ምን አዘዝኩ አለ፣ ምን አዛለሁ አለ፣ እነዛን በላያቸው ላይ አቃጥሏቸው፣ እሳት ለኩሷቸው ብሎ
ወይ ጉድ ወይ ጉድ ወይ ጉድ! ቆይ 1400 ሰው እያለ ትዋሻለህ እድሜ ልክን።
ምን እያለ?
ወይ ጉድ!
አንብብ አንብብ አንብብ። ብዙ አትሳቅ ብሏል ነብይ።
ወይ ቀጣፊ ወይ ቀጣፊ ወይ ቀጣፊ።
ይኸውልህ ማሜ ማሜ፣ ብዙ አትሳቅ፣ ብዙ መሳቅ ልብ ይገላል ብሏል ነብይ።
ወይ ቀጣፊ። ግን ለእኔ የሚገርመኝ እፎይ አንተ እንደዚህ እየቀጠፍክ አንተ
አይ አይ፣ ብዙ አትሳቅ፣ ብዙ መሳቅ Please.
የአንተ ስድብና የአንተ ውሸትን እዚህ ቁጭ ብሎ የሚሰማ ሰው ነው።
አንብብ አንብብ። ብዙ አትሳቅ፣ መሳቅ ጥሩ አይደለም ብሏል ነብይህ። ሐዲሱን አንብብ።
ወይ ቀጣፊ!
አንብብ።
ኧረ ተው በእናትህ።
አንብብ። ነብይ ሰዓት ጁማ እንትን የቀሩ ላይ
አትቀጥፍ። አንተ ትልቅ ሰው እኮ ነው። ለምን ትዋሻለህ? ለምን ውሸት ትናገራለህ? አንተ ትልቅ ሰው አይደለም at least?
አንብብ። አረብኛውን አድርግለት። ሴጣን ነው አይዟችሁ። ማለት እንደዚህ ሲስቅ ከስር ያላችሁ ሚስራ አየሽ፣ እንደዚህ አይነት አጋንንታዊ እምነት ውስጥ ነበር የተቀመጥሽው። መረጃ ቀርቦለት አሁንም ይስቃል።
ሙስሊም ማለት እኮ ሀቀኛ ሃይማኖት ፍጡርን የማይመለክበት አንድ አምላክ ሰማይና መሬትን የፈጠረን ብቻ እኮ ነው የምናመልከው።
አንብብ።
አታውቅም እንደ ስለ ሙስሊም?
አንብብ። በደንብ አስተውሉ። ይኸውላችሁ ምን አይነት አጋንንት እየተጫወተበት እንደሆነ። ደወሉበት። አያችሁ፣ አሚሩ ደወላውን አሚሩ ነው የደወለው፣ እርግጠኛ ነኝ። ሱናን ኢብን ማጃ 4193ን ክፈትልኝ ክርስቲያን፣ 4193። አሚሩ ነው የደወለበት። አሁን እርግጠኛ ነኝ። እያንዳንዳቸው አሚር አላቸው። አንብቦ።
አድርገው፣ ወደዛ ጠጋ አድርገው።
Mute ነህ ክርስቲያን።
Okay, mute ነኝ እንዴ? Don't laugh a lot, for laughing a lot deaden the heart። ማን የተናገረው? ነብዩ። ምን ብሎ? ብዙ አትሳቁ፣ ብዙ ከሳቃችሁ ልባችሁ ይፈነዳል።
ማሜ ልብህ እንዳይፈነዳ ብዙ አትሳቅ እሺ። ነብይ ነው ያለው። ውሸት ያልኩ መስሎታል እኮ አትሳቅ ስለው።
ለምንድን ነው? ቆይ ና ተመለስ ማሜ።
ለምን እንዳለ ታውቃለህ? አላህ እኮ ስለሚስቅ ነው። አላህ ስለሚስቅ እነሱ እንዳይስቁ እኮ ነው። ከአላህ እንዳይመሳሰሉ እኮ ነው። ብዙ አትሳቁ፣ እናንተ ስትስቁ የእናንተ ልብ ይፈነዳል። አላህ ብቻ ይሳቅ ነው። አላህ ደግሞ የሚስቅበት part እኮ ያስቃል እኮ። ሁለት ሰዎች ተገዳድለው ሁለታችሁንም ግቡ ገነት ይላቸውና ክትት ብሎ ይስቃል። ገዳይም ገነት ሟችንም ገነት አስገብቶ ክትት ብሎ ይስቃል። ልክ እንደ ጅል ማለት ነው። ሰዎችን ደግሞ ብዙ አትሳቁ፣ ከሳቃችሁ ልባችሁ ይሞታል።
በነገራችን ላይ መሐመድ መንጋጋው እስኪታይ ድረስ ነበር የሚስቀው እኮ መንጋጋው።
ያ መንጋጋው እስኪታይ ይስቃል ይላል። እሱንማ ማሜ መንጋጋው እስኪታይ ይስቃል። ነገር ግን ሌሎቹን ደግሞ መሳቅ ይከለክል። አንድም ከእሱ ጋርም እንዳይመሳሰል መሰለኝ። ማሜ ግን ይመቸው፣ አራዳ ነው በጣም።
ምን አራዳ ነው?
እ?
ገደል ከተተው ይሄን ሁሉ ህዝብ። በነገራችን ላይ የቅድሙ ሐዲስ ሳሂህ ሙስሊም ላይ አለ፣ ቡኻሪ ላይ አለ፣ በጣም ብዙ ቦታ ላይ ነው ያለው። ምንድነው?
ያ ወደ topic
ቀጥታ በላያቸው ላይ እሳት እንዲለቀቅባቸው ነው ያዘዘው መሐመድ።
አንድ እውነታ እንነግራችኋለን። እኔ ደጋግሜ ብያለሁ፣ እመኑኝ፣ እዚህ ቤት ውስጥ ያለ መረጃ አንዲት የምናወራት ነገር የለችም። አንዲት ያለ መረጃ የምናወራት ነገር የለችም። አንዲት ማለት ነው። ለዛ ነው ማይደፍሩት የኛ ማለት በቃ ይገባሉ፣ ይወዱታል ቤታችንን። እንደማንዋሽ ይታወቃል፣ እንደማንቀጥፍ ይታወቃል። አቡበከር ይደርባ መረጃ ዘጭ ነን እና እኔ አሁን ተርዕሱ አስወጥቶን ነው ይሄን ያመጣው። ቢያመጣውም ግን የሚያዋጣው አይደለም። አያውቀውም። በቃ እስከዛሬ አያውቅም። ስንት ቀን አሁን ሰግዶ አያውቅም እሱ። ቅድም ሰውየው ምን ብሏል? ነቢያችን አይሰግድም ነበረ፣ መስገድ እየአቃተው እንትን ይል ነበር አለ። ስለዚህ እሳት ላይ ውሎ የመለቀቅ ነበረበት። አንድ ቀን የቀረ ላይ ሳልቀቁባቸው ካለ ራሱ ላይ ታዲያ ነብዩ ላይ ለምን ያልተለቀቀበት? ደግሞ አስቂኙ part ምንድን ነው? በሰላት ወቅት ላይ ጭንቅላት ቀድሞ ብድግ ቢል እንደው ምንድን ነው የምትሆነው? ክርስቲያን ታውቀዋለህ?
መልክ
ለምሳሌ አሰጋጁ እያሰገደ ድንገት አንተን ጸሎት እያደረግህ ስትሰግድ ትንሽ የሆነ ሰከንድ ቀድመህ ቀና ብትል ምን ምትሆን ይመስልሃል?
ስለሱ info የለኝም።
ወደ ዝንጀሮነት ይቀይርሃል ይላል። ጭንቅላትን ወደ ዝንጀሮነት ይቀይረዋል።
አረ ነፍቀን እኮ እኔ jump ብዬ አውቃለሁ። እንዴት አልተቀየርኩም ነው ዝንጀሮ ሆኛለሁ ትላለህ።
እስከ ዛሬ ድረስ ዝንጀሮ የሆነ መስጊድ ላይ አይታችሁ ታውቃለህ? እስልምና ውሸት መሆኑን ለማወቅ እኮ እቺ በቂ ነች። እቺ ብቻ በቂ ነች። By the way ምን ታደርጋለህ መሰለህ? ትሄዳለህ መስጊድ ሶላት ላይ ልክ ኢማሙ ሲል ከሱ ቀድመህ ፈጥነህ ጭንቅላትህን ቀና ማድረግ፣ ከዛ ወደ ዝንጀሮነት ጭንቅላትህን ካልቀየረ ዋሽቶሃል። በቃ ጥለህ መውጣት ነው ያለብህ።
መብራት ከሌለ እኮ አይሰማም። ውጪ ላይ ስትሰግድ ታውቃለህ። አላሁ አክበር ሲል አለ የምትነሳው፣ አላሁ አክበር ሲል ነው የምትነሳው። እና ማብራት ከሌለ አሁን እንደዚህ ጁማ ቀን ስትሰግድ ምናምን ህዝቡን ተከትለህ ነው እንጂ የምትሄደው የኢማሙን ድምፅ አሰማውም። ማሰማባቸው ገጠመኞች አሉ እዛው መስጊድ ውስጥ ሆኖ ራሱ እና ትሸወዳለህ፣ በጣም ትሸወዳለህ። እሱ ቁጭ ሲል አንተ ልትነሳውላ ትችላለህ።
ስለዚህ እስካሁን አልተቀየርንም ነው።
ገርሞኛል እኔ ያለመቀየሬ እስካሁን ድረስ። እንዴ ስንት ጊዜ እንትሸወድኩት።
ያ
Cult ነው፣ ሙሉ ለሙሉ cult ነው። እስልምና በጣም የሐሰት cult ነው። ግርም ነው የሚለው የምር። ብዙ ሐሰተኛ የሚሆኑባቸው ነገሮችን ማሳየት በቂ ነው። በነገራችን ላይ detail ራሱ ማንበብ ምናምን ላይ ጠይቅ ይችላል። ያው ግን ከእውቀት አንጻር ብዙ ማወቅ ጥሩ ነው። ግን እስልምና ሐሰት መሆኑን በጣም በቀላሉ ትንሽ ነገር አይቶ ትንሽ ነገር
ያ ወደ topic ኡ ግቡ። በቃ አይሻልም? ወይኔ ሚስርዬ እንዴት ነሽ? እንኳን ደህና መጣሽ።
እኔን አሁን ገና ነው አስታውሰኝ። እንዴት አላችሁ? ደህና ናችሁ?
አለን። እንዴት ነሽ?
እንዴት አለ?
ሁሉ ሰላም።
እኔ ደህና ነኝ፣ በጣም ደህና ነኝ።
ደህና ሁኚልን።
ሰላም ሰላም፣ እፎይ ሰላም ነህ? ቃለ ሕይወት ያሰማልን ብለናል።
ዴቭ እንዴት ነው?
ሚስራዬ እንዴት ነሽ? ደህና ነሽ ወይ? Peace ነው። አንቺ ምርጥ
ሰሙ
ያልሽ
እኔም ደህና ነኝ። ምን ነው አንተ እኔ እንትን ካላልኩኝ
ሰላም ተባባሉና ወደ ርዕሱ መለሱ እንመለሳለን።
ሰው እያወራ ጣልቃ አትግቡ። ሚስራ ቀጥይ።
እንዴ ማነው ጣልቃ የገባብኝ እያወራሁ እያለ?
ማንም አይገባብሽ፣ ቤቱ ያንቺ ነው። አሁን
እንዴ አዎ፣ እኔ ስመጣ ነገር ነገር ይላችኋል ትላለህ። ቀጥል በቃ እኔ በኋላ ማውራት እችላለሁ። By the way
ናፍቀውሽ ነበረ። By the way ሚስራ
ዘበኛ
Challenge ገጥመዋል ነበረ። ብርቱ እህታችን ነች። ያው እያስፈራሯት ምናምን ነገር ነበረ። ያው maybe እና እዚህ ተሰባስበው እንደዚህ እናደርግሻለን፣ እንገልሻለን፣ አንቺ እንደዚህ፣ አንቺ እንደዚህ ብዙ አይነት ስድቦች አሉ የደረሱባት። የቤተሰቦቿንም እንትኖች በማውጣት ምናምን ነገር እዚህ ቦታ ነው ያለችው፣ እንደዚህ እናደርጋታለን፣ መተሽ ይቅርታ ጠይቂ፣ ተውበት መልሰሽ አድርጊ ምናምን ብለው አስፈራርተዋል ነበረ። እና ግን ብርቱ እህታችን ነች። ከዚህ በላይ ደግሞ ክርስቶስ ያጠንክሯት፣ በጣም ጎብዛ በጣም በርትታ በቤቱ የምትጸናበት እንዲሆን እንግዲህ ጸሎት አድርጉላት። ደግሞ ህዝቡ ይወድሻል፣ አንቺ ሴትዮ የጠፋችም እያሉኝ ነበር።
እኮ ለዚህ ነው game እንግጠም ስልህ እምቢ አልክ። አየህ አሸንፈህ ነበር አይመስልህም?
አንዴ ላውራ።
ይፈራኛል ማለት ነው።
ቆይ ሰው አታስገቡ እስኪ
ቆይ እስኪ እንደው እዛ ጠልታችሁኛል። ናፍቆቴን ልወጣ እንደው።
ቀጥይ።
አይመስልህም? እፎይ?
መሆንሽን ስላወቅን በጣም ደስ ብሎናል።
ይመስለኛል። ቀጥይ።
ደህንነትሽን ስላወቅን።
እሺ እንዴ ምንድን ነው የመሰለክ የጠየኩህን መልስልኛ።
ምንድን ነው ጥያቄሽ?
እ?
ምንድን ነው ጥያቄሽ?
እንዴ እኔ እኮ ጠየቅ አይሰማኝም የምለው እኮ በምክንያት ነው። እሺ በቃ አሁን ቀጥሉ፣ በኋላ ጠይቃችኋለሁ። ክርስቲያን
ተናገሪ።
እፎይ ያለ
እየሰማው ነው።
እንዴ ምንድን ነው የሰማኸኝ? እኔ ያወራሁትን
ምን ነበር ያልሽው?
አየህ ካልሰማህ
አይ ከክርስቲያን ጋር መስሎኝ ነበር እያወራሽ ያለሽው።
እንዴ እየሰማሁሽ እኮ ነው እና ደግሞ ያልከኝ ራሱ።
እሱማ እየሰማሁሽ ነው። ድምፅሽን እየሰማሁ ነበረ። ምን እንዳወራሽ ነው እንጂ አልሰማሁም።
Okay እሺ በቃ እኔ በኋላ አወራለሁ። ሂዱበት ትንሽ ልስማችሁ አይመስልህም?
እሺ ቀጥል ክርስቲያን።
እሺ okay እሺ ያው ስለ ቅድም እንደነገርኳችሁ ነው፣ ስለ አፈጣጠር ነው ዛሬ የምናወራው። ስለ አፈጣጠር ቅደም ተከተልና አላህ አስቀድሞ የትኛውን ነው የፈጠረው፣ ቀድሞ የፈጠረው ምንድን ነው፣ ጥብቋ ሰሌዳስ መቼ ነው የተፈጠረች የሚለውን በዛው እናያለን ነበር የጀመርኩት። መሐመድ እንኳን ደህና መጣ።
ሙሐመድ።
አቡበከር ይቀድማል። ቅድሚያ አቡበከር ሰላም ነው። አቡበከር actually እየተማረም ይመስለኛል። አቡኪ አቡበከር ይሰማል?
አቡበከር ለትምህርት ነው ብዙ ጊዜ የሚገባ ይመስለኛል። ለዛ ነው ያላስቀደም።
ሙሐመድ ሙሐመድዬ ሙሐመድዋ ሙሐመድዬ ሙሐመድዋ ዊንታና ዊንቱ።
ያንተ አልበም።
አልበም ላውጣ።
Hi እፎይ፣ እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን። እኔ እንኳን የምላችሁ ነገር የለም። Just ተማሪ ነኝ። ኦርቶዶክስ ነው ያደግኩት። በዛ በቤተሰብ ነው ያደግኩት እና ጠንካራ አልነበርኩም እምነቴ ላይ እውነት ለመናገር በጣም respect አደርጋለሁ የሌላ እምነት። አጋጣሚ ሆኖ ግን ስደት ነው ያለ ነው፣ which is አጠገብ ያሉት አብዛኛዎቹ ሶማሊያን ናቸው እና በጣም ጠንካራ ናቸው እምነታቸው ላይ። ሲናገሩ ምንም መልስ የለኝም ነበር። But these days ከእነሱም ጋር ስላደግኩኝ ምንም issue ኑሮኝ አያውቅም ስለ ሃይማኖት። አሁን ግን attack ማድረግ ሲጀምሩ especially ወንዶቹን ሴቶቹን ማግባት እንደ normal እየተደረገ የመጣሁበትም አካባቢ just normal እስላም ክርስቲያንን ያገባልና normal አድርገን ነበር የምናየው ነበረው። አሁን ግን መማሪ በጣም ጠቅሞኛል። ገና ተማሪ ነኝ፣ እያወቅኩኝ ነው፣ ወደ መስመሪ ለመምጣት እየሞከርኩኝ ነው ያለሁት። አመሰግናችኋለሁ። ቲክቶክ ተጠቃሚ አይደለሁም። ለዚህኛው ብቻ ነው ቲክቶክ የምገባው እኔ platform ኡ በደንብ አይገባኝም። የእፎይን ትምህርት ለመስማት ብቻ ነው የምመጣው። እንኳን አወቅኳችሁ። አመሰግናለሁ።
እንደ ቆምሽ ነሽ አይደለ? ቁጭ በይ ቁጭ በይ።
በእምነቴ አዎ፣ በእምነቴ አሁን ያ
ኧረ profile ቀጥ እንዳልሽ ነው። አስታወሰኝ። የሆነ ሕፃን ሆነን ስንማር መምህር በገባ በወጣ ቁጥር ወጣ ብሎም ሲገባ እንነሳለን። ሲገባ እንነሳ በኋላ ላይ ከፍ ስንል አንድ የሆነ የምንነሳው፣ ከፍ ካልን በኋላ ደግሞ ከነማንነሳበት ደረሰ ማለት ነው። ሕፃን ሆነን ግን ሲገባ እንነሳለን። ሲወጣ መምህሩ በቃ የሆነ ሰው ጠርቶትም ወጣ ብሎ እንትን ካለ እያስተማር ብድግ እንላለን። አንቺ ግን እግዚአብሔር ያክብርልኝ በእውነት ይኸው ቀጥ ብላ እንደቆመች ነው አሁንም እየሰማችኝ ያለችው።
በእውነት ቆሜ አሁንም እማራለሁ ገና።
በርቺ፣ እሺ በርቺ።
አመሰግናለሁ። እሺ።
Okay ክርስቲያን ቀጥል።
እሺ መሐመድ አይሰማም ወይስ አንድ ነገር ላሳያችሁና ከዛ በኋላ ወይ እንቀበላለን ሀሳቡን በደንብ እንዲያገኙት። አላህ አስቀድሞ የፈጠረው ሰማይ ነው ምድር ነው የሚለውን ነገር መጀመሪያ ላስይዛችሁ። የትኛውን ነው የፈጠረው አላህ ሰማይ?
ጥብቁ ሰሌዳን መሰረት አድርገውና ጥብቁ ሰሌዳን መሰረት አድርገን ጥብቁ ሰሌዳ ከምንድን ነው የተሰራው? ጥብቁ ሰሌዳ የሚሉት ምንድን ነው የሚለውን እንትን ለማለት ያህል እንግዲህ ጥብቁ ሰሌዳ የሚሉት ምንድን ነው? እሱ አንድ ቁርአን እናውጣውና maybe ክርስቲያን ስለ ጥብቁ ሰሌዳ የተጠቀሰበት አንድ የቁርአን ክፍል አለ። እዛ ጋር መሰረት አድርገን ብናየው። Okay፣ አይታይም ብዙም ግን ቀጥል።
ያ የሆነ ሱራ 85 የመጨረሻው ቁጥር 22 ላይ ነው፣ አንድ ጀምሮ። ይልቁንም እርሱ የከበረ ቁርአን ነው፣ የተጠበቀ በሆነ ሰሌዳ ውስጥ ነው ብሎ ይናገራል። የተጠበቀ ሰሌዳ ውስጥ ነው።
ጥብቁ ሰሌዳ የሚሉት ይሄንን ነው። እንግዲህ ጥብቁ ሰሌዳ ብለው የሚሉት ይሄንን ነው ማለት ነው። ይሄ ጥብቁ ሰሌዳ የት ነው የሚገኘው? የት ይገኛል? Preserved table ይሉታል። የት ነው ያለው? ይሄ ሰሌዳ የት ይገኛል? ጥቅሙስ ደግሞ ምንድን ነው? መቼስ ተፈጠረ? ፍጡር ነው ፈጣሪ ነው የሚለውን ሙስሊሞች እንዲመልሱልን እንፈልጋለን። ሰሌዳ ማለት እንግዲህ ጠፍጣፋ ነገር ማለት ነው። የራሳቸው ሊቃናት እንዳስቀመጡት ሰሌዳ ማለት ከእንጨት የተሰራ ሊሆን ይችላል፣ ወይንም ደግሞ ብቻ ጠፍጣፋ ነገር ማለት ነው። ጠፍጣፋ ነገር ነው ማለት ደግሞ ምንድን ነው? እሱ የሆነ space ወይም place የሚፈልግ ነገር፣ የተዘረጋ ልክ ልሙጥ የሆነ ነገር፣ እንደ ወረቀት የሆነ ሰሌዳ ታውቃላችሁ።
Smooth የሆነ flat የሆነ ነገር ነው ማለት ነው። So አላህ ፍጥረትን ከመፍጠሩ በፊት ይሄንን ጥብቁ ሰሌዳን ምን አድርጎታል ማለት ነው? ጽፏል። እያንዳንዱን ነገር ከትቧል። ጥብቁ ሰሌዳ ማለት diary ታውቃላችሁ እናንተ የዕለት ተዕለት ውሏችሁን የምትጽፉበት እንትን አላችሁ፣ የራሳችሁ ወረቀት ወይንም ደግሞ diary ነገር ይኖራችኋል። ልክ እንደዛ አላህ ደግሞ ጽፏል አስቀድሞ። ያ የጻፈበት ነው ጽፎ ያስቀመጠበት። ይህንን ደግሞ ፍጥረት ከመፍጠሩ በፊት ከሆነ ደግሞ ፍጥረት ከፍጥረት በፊት ነው ከተባለ ጥብቁ ሰሌዳ ምን አይሆንም ማለት ነው? ፍጡር አይሆንም ማለት ነው። ፍጡር አይሆንም። ተፍጥረት ካወጣ ነው፣ ከፍጥረት ከነጠል ነው ምን ይሆናል ማለት ነው? ራሱ እሱም የፈጣሪ ማንነትን የያዘ ይሆናል፣ የፈጣሪን አካል የያዘ ወይንም ደግሞ ወደ ፈጣሪነት ውስጥ ይገባል ማለት ነው። ፍጡር ወደ አለመሆን ይመጣል ማለት ነው። ይሄ አካል ደግሞ አላህ ነው ወይንስ ከአላህ የተነጠለ ነው ብለን እንጠይቃለን። አላህ ወይስ ከአላህ የተነጠለ ነው? አይ አላህ ነው ካሉን okay፣ ጠረጴዛም ይሆናል ማለት ነው። አላህ ሰፌድ ልሙጥ ነገር ይሆናል ማለት ነው። አላህ ሰሌዳ መሆን ይችላል ማለት ነው። እነኛንም ጥያቄዎች ያስከትላል ማለት ነው። መሰል ጥያቄዎች ሌሎችም ይኖሩናል ከዚህ ጋር የሚነሱ፣ አሁን ላይ ብዙ ማንጠቅሳቸው ማለት ነው። እነሱን ሁኔታዎችን እያየን እንደ ልጆቹ ሁኔታ እንጠይቃለን ማለት ነው። ዜድማን፣ ዜድማን።
ሰላም ሰላም ወንድሞቼ፣ እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን።
Okay፣ ክርስቲያን ነህ?
አዎ።
Okay፣ ልከህ ነበረ።
አዎ።
እሺ፣ ምን እንታዘዝ?
እና ስላገኘኋችሁ በጣም ደስ ብሎኛል። ክርስቲያንም እፎይ በጣም ነው በቃ ማታም ቢያንስ ለረጅም ሰዓት ነው ማዳመጣችሁ እና ትምህርት በጣም ነው ደስ የሚለኝ ወንድሜ።
እሺ፣ በርታ።
እሺ አባቴ።
እሺ፣ ስለዚህ የጥብቁ ሰሌዳ አላህ note የያዘበት ነው። ከአላህ ጋር ነው የሚል መረጃ አለ። ከአላህ ጋር ከሆነ ደግሞ ፍጥረት ከአላህ ጋር አይኖርም ወይንም ደግሞ አላህ ከፍጥረት ጋር በምንም አይነካካም ካሉን ይሄ ከአላህ ጋር ከሆነ ስለዚህ አላህ ከፍጥረት ጋር ተነካክቷል። አላህ ዘንድ ፍጥረት አለ። አይ ፍጡር አይደለም ይሄ ደግሞ ካሉን okay፣ አላህ አላህን ያልሆነ፣ ከአላህ የተለየ፣ ራሱን የቻለ፣ ነገሮች የተጻፉበት ፍጡር ያልሆነ አካል አላህ ዘንድ አለ። ሌላ ፍጡር ያልሆነ ማለት ነው። ልክ ቁርአን እኛ ዘንድ እንዳለው ቁርአን ፍጡር አይደለም፣ የአላህ ባህሪ ነው፣ አካላዊ ነው። በቂያማ ቀን የተከፋፈሉ ያረጁ ሰዎችን ሆኖ የሚመጣ ስንኞች ያሉበት እንደዛ ሁሉ ይህንኛውም ጠረጴዛውም ደግሞ ሰሌዳው ማለት ነው ፍጡር ያልሆነ ይሆንና አላህ ዘንድ የተቀመጠ ይሆናል ማለት ነው። አላህ ደግሞ አርሽ ላይ ይቀመጣል። Look፣ አላህ አርሽ ላይ ይቀመጣል። እግሩን ደግሞ ከአርሽ ላይ ዝቅ ወዳለችው በርጩማ አለችው፣ በርጩማ ላይ ያደርጋል። ስለዚህ አሁን ይሄ ጥብቁ ሰሌዳ ደግሞ የቱ ጋር ነው የሚገኘው? አላህ አለ ከላይ፣ አርሽ አለ። እዩ፣ የመጨረሻው አርሽ ነው ብለው ያምናሉ። ምንም እንኳን እዚህ ጋር ግጭቶች ቢኖሩም ከአርሹ በታች ደግሞ ውሃ አለ ብለው ነው የሚያምኑት። ከውሃው በታች ደግሞ በርጩማ አለ የሚል አለ። ስለዚህ አላህ ካናት ከሆነ ቁጭ ይላል የሚል አለ። ጠበሪ ላይ አላህ ፍጥረትን ፈጥሮ ሲጨርስ ተቀመጠ ይለዋል። Okay፣ ወይም ቁርአኑ ደግሞ ተደላደለ ይለዋል። አላህ ፍጥረትን ፈጠረና ጨረሰ። አርሹ ላይ ጣራው ላይ ማለት ነው። ጣራ ነው የሚለው by the way፣ አርሽ ማለት ጣራ ማለት ነው። ጣራ ደግሞ መጨረሻ እንደሆነ ይታወቃል። ጣራው ላይ ነው ከተባለ which is ጣራው ላይ ተቀምጧል። ጣራው ከመስኮቱ በላይ ነው የሚሆነው አይደለ? መስኮቱን እንደምን አድርጋችሁ ቁጠሩት? እንደ በርጩማ አድርጋችሁ ቁጠሩት። ከመስኮቱ ደግሞ ትንሽ ከፍ ስትሉ የጣራው የሚያርፍበት ግድግዳው መደምደሚያ አለ አይደለ? መደምደሚያውን ደግሞ እንደምን አድርጋችሁ ቁጠሩት? እንደ ውሃ አድርጋችሁ ቁጠሩት። ውሃ ልክ እንደዛ አድርጋችሁ ቁጠሩት። መደምደሚያውን ጣራና ግድግዳው የሚገናኝበትን ማለት ነው። So ምን አለ? ያ መደምደሚያው ውሃው ነው ማለት ነው። አላህ አርሹ የተቀመጠበት የአርሹ መቀመጫ ውሃ ነው። አርሹን የተሸከሙት መላእክቶች አሉ። ከዛ ውሃ አለ፣ ውሃ ላይ ነው የሆነው። ከስር ደግሞ በርጩማ አለ መስኮቱ ላይ እንዳልኩት ማለት ነው። ስለዚህ ጣራ ላይ ቁጭ ብሎ እግሩን መስኮት ላይ እንዳስቀመጠ ሰው ማለት ነው።
መስኮት ላይ እንዳስቀመጠ ሰው ነው። ስለዚህ አላህ ምንድነው እሱ ፍጡር ውስጥ አይገባም የሚለው logic by default እነሱ በሚነግሩ መሰረት ውሸት ይሆናል፣ ሐሰት ነው፣ ቅጽፈት ነው፣ ባጢል ነው። ይሄ ግልጽ ያለ ባጢል ነው። በግልጽ ይገባል። At least ከወገቡ በታች ፍጥረት ውስጥ ይገባል፣ ውሃ ውስጥ ይገባል፣ space ውስጥ ይገባል፣ በርጩማዋን ይነካታል። Plus ደግሞ ይሄ ጥብቁ ሰሌዳ ደግሞ ከአርሹ በላይ ነው የሚል አለ። አላህ ከተቀመጠበት ከአርሽ ከፍ ብሎ ማለት ነው። በዚህም መሰረት ደግሞ ምን ይሆናል? አላህ ከፍጥረት በታች ይሆናል አሁንም ማለት ነው። ይህም ፈትዋ አንብቡት። ቀጥል።
ጥያቄው ምንድን ነው? Where is the preserved table located, on the top of the throne or underneath ብሎ ነው የተጠየቀው ጥያቄ። እና ይሄን website ሁላችሁም ታውቁታላችሁ። የ IslamWeb.net ላይ ያለ የሚጠየቅ የፈትዋ መስጫ ነው። እና ምን ብለው ነው እዛ ላይ የሰጡት እንትን ከ scholar ኦች quote አድርገው ማለት ነው። As regard the preserved table፣ ስለ ጥብቁ ሰሌዳ ማለት ነው። It is above the throne፣ የሚገኘው ከአርሹ በላይ ነው። አላህም የሚገኘው ከአርሹ በላይ ነው። ጥብቁ ሰሌዳ የሚገኘው ከአርሹ በላይ ነው። According to the most preponderant opinion፣ በጣም በአብዛኞቹ scholar ኦች የሚታወቀው የሚታመነው አላህ ከጥብቁ ሰሌዳ ከአርሹ በላይ እንደሚገኝ ነው። አላህም የሚገኘው ከአርሹ በላይ ተደላድሎ ስለሆነ ማለት ነው። ስለዚህ አላህና ጥብቁ ሰሌዳ አርሽ ላይ ቁጭ ብለዋል። አላህ ከፍጡር ጎን ቁጭ ብለዋል። አላህ አይ ጥብቁ ሰሌዳ ፍጡር አይደለም ካሉ እንግዲህ ጥብቁ ሰሌዳ ከአርሽ በላይ ነው ያለው፣ ፈጣሪ ሊሆን ነው ማለት ነው። ስለዚህ አላህ ከፍጥረት ጎን ተቀምጧል። The evidence about this is the hadith narrated by አቡ ሁሬራ ብለው፣ ይሄ ለዚህ ማስረጃው ደግሞ አቡ ሁሬራ የተናገረው ሀዲስ ነው፣ ነብዩ እንደተናገሩት ብሎ፣ when Allah created the creation, he wrote in his book። By the way የአላህ መጽሐፍ ነው የሚባለው፣ የአላህ ኪታብ ነው የሚባለው። ያ ጥብቁ ሰሌዳ የአላህ ኪታብ ይባላል። He wrote in his book፣ በመጽሐፉ ላይ ልክ ሰማይና ምድርን ከፈጠረ ከመፍጠሩ በፊት ምን ብሎ ተናግሯል? Which was with him on the throne። ተመልከቱ። የራሱ አርሽ ላይ አብሮት የነበረው መጽሐፍ የጥብቁ ሰሌዳ ማለት ነው። ምን ብሎ ጻፈ እዛ ላይ? My mercy overcome my anger፣ እዝነቴ ቁጣዬን ቀደመች ብሎ እዛችሁ ጎኑ ላይ ያስቀመጣት መጽሐፍ ላይ ጥብቁ ሰሌዳ ላይ ጻፈ። እዛ ላይ ጻፈ ማለት ነው። አልአይኒ said in his commentary on ሳሂህ አልቡካሪ፣ ይሄ scholar በቡሃሪ commentary ላይም ብሏል። The interpretation of this is that it means the preserved table is on the throne። በዚህ ሀዲስ መሰረት ጥብቁ ሰሌዳ የሚገኘው የት ነው? Throne ኑ ላይ ወይም ደግሞ አርሹ ላይ ነው ብሎ ተናገረ። ስለዚህ አላህ ከፍጡር ጎን ተቀምጧል። እንደሚታወቀው ደግሞ አላህ ሰማይና ምድርን ከመፍጠሩ፣ ፍጥረታትን ከመፍጠሩ በፊት ቁርአን ይቀራ ነበር። ሱረቱል ጣሃና ሱረቱል ያሲንን ይቀራ ነበር። የሚቀራው ከየት ነው ማለት ነው? ከነዚህ መጽሐፍት ይቀራ ነበር። ከዚህ መጽሐፍ ይቀራ ነበር ማለት ነው። ይሄ አንዱ ነው ማለት ነው።
ስለዚህ ከአርሽ በላይ ፍጡር የለም ካሉን፣ ከአርሽ በላይ ፍጡር የለም ካሉን፣ አላህ ከአርሽ በላይ መሆን ምን አስጠበቀው? ካዳ ከፍጡር ጎን መቀመጥ የሚችል፣ ከፍጡር ጋር የሚገናኝ ከሆነ ለምን ምድር ላይ መኖር አይጠበቅበትም ይሉናል። ለምን ወደ ፍጡር ውስጥ አይገባም ይሉናል። ለምን ከፍጡር ጋር አይገናኝም ይሉናል። ለምን ከፍጡር ጋር አይነካካም ይሉናል። ለምን? መሐመድ አሁን ይሰማል ምትለው ይኖራል። Okay፣ አወከር ተመለስ። አወከር የምትለው አለህ አንተስ? Okay፣ ቀጥል ክርስቲያን። ቁርአንን እንደሚቀራ እሱን ክፍል አንድ ያውጣልኝ። እና አላህ ዘንድ ለሺህ ዘመናት እንግዲህ አስቀድሞ አላህ ምን ያደርግ ነበረ? ቁርአንን ይቀራ ነበረ። የት? ጥብቁ ሰሌዳ ላይ ቁጭ ብሎ ከጎኑ ካስቀመጠው መጽሐፍ ይቀራ ነበር ማለት ነው። ሱረት ጣን እና ያሲንን ይቀራቸው ነበረ፣ ሁለቱን የቁርአን ክፍል። ኮብላይ ሚኬ ቆይ አንዴ፣ ኮብላይ ተመለስ። ኮብላይ እንኳን ደህና መጣ። ኮብላይ ካህን የሚል ስም mute ነው እያወራ ከሆነ፣ እያወራሽ እያወራ ከሆነ።
እኔ ነው brother።
ቆይ ኮብላይን ነው።
አይ
ኮብላይ አንድ ኮብላይ ሁለት፣ ኮብላይ ሶስት። ፒኬ እንኳን ደህና መጣ።
እኔ ምን አልከኝ?
ድምፅ ታፍኗል። Earphone ከሆነ maybe አውልቀው።
አይሰማም? አሁን አይሰማም? አይ ሰዎች
የሆነ ታፍኗል እ
ዋናው the point መሰማቱ ነው። እንደዛ ቀጥል ከተሰማ።
No፣ አይሰማማ፣ ታፍነሃል።
አሁን እንዴት ነው? ይሰማል?
ከስር ይሰማችኋል? I don't think so። ለእኔ ብዙም እየተሰማኝ አይደለም።
Earphone ንቀል ወንድማችን፣ earphone ኑን ንቀል።
Earphone አድርጌ አይደለሁም brother፣ ሰው እንትን እንዳይለኝ። Anyways
ከስር ይሰማችኋል? Comment ላይ ያሳውቁን። እሺ።
አይሰማም ወይ? ማይክራፎኑን በእጅህ አፍነው ከሆነ ወይ ጨርቅ ምናምን አፍነው ከሆነ ለቀቅ አድርገው ከስር የምታወራበት የስልክም mic ኡን ማለት ነው።
Okay፣ እሺ ቀጥል። እሺ።
አሁን እንዴት ነው ይሰማል?
እሺ ቀጥል። እንኳን ደህና መጣ።
እንኳን ደህና ቆያችሁን። ልክ ጥያቄ ምናምን ነበረ መሰለኝ።
Yeah፣ ስለ ጥብቁ ሰሌዳ እያወራን ነበር።
Go ahead፣ የምጠይቀኝ ነገር ካለ ጠይቀኝ። ትንሽ ሰምቻለሁ ግን
Okay።
Yeah, from initial አንስተህ ጠይቀኝ ደስ ይለኛል።
ምን?
Without context ተረድቼው እንዳይሆን like ከ initial ኡ አንስተህ point በ point እንጠያየቅ።
መልካም እሺ። ስለ ጥብቁ ሰሌዳ እስኪ የተወሰነ በለን ቅድሚያ። ጥብቁ ሰሌዳ ማለት ምን ማለት ነው?
አዎ okay። ጥብቁ ሰሌዳ ማለት አላህ ፍጥረታትን ከመፍጠሩ አስቀድሞ ፈጥሮ የጻፈው የወደፊቱንም የሁሉም ነገር ተጽፎበት ያለ እንትን ነው።
ምን ምን ምን?
ኡሙል ኪታብ የመጽሐፎች እናት ሰማኝ።
ፍጥረታትን ከመፍጠሩ በፊት።
Yes.
ስለዚህ ፍጡር አይደለም እያልከኝ ነው?
No.
ስለዚህ ፍጡር አይደለም እያልከኝ ነው?
ከመፍጠሩ በፊት ሌሎች ፍጥረታትን ማለት ነው፣ except her፣ ከእሷ ሌላ ሌላ ፍጥረታትን ከመፍጠሩ በፊት ፈጥሮ የጻፈበት ሁሉም ተፈጥሯል።
ፍጥረታትን ካልከኝ እኮ ፍጥረት ውስጥ የሚካተት እኮ ነው እሱ።
ግን
ከፍጥረታት በፊት ካልከኝና
ይቀድማሉ ነው። እ ምን አልከኝ? ምን አልከኝ?
ፍጥረታትን ከመፍጠሩ በፊት የጻፈው ካልከኝ
ያ
ስለዚህ እሱ ፍጡር አይደለም ማለት ነው።
በፊት ፈጥሮ የጻፈባት ፍጥረታትን ከመፍጠሩ በፊት ስል ይሄ እሺ the first creation ነች የሚለውን እያስኬድኩ ነው።
ፍጥረታትን
Like ለምን understand ማድረግ እንዳቃተ I don't know።
ስለዚህ የመጀመሪያዋ ፍጡር እሷ ነች። ስለዚህ ሰማይና ምድር ምናምን የሚሉ ስህተት ናቸው ማለት ነው። ቁርአን ላይ የመጀመሪያው ፍጥረት ስህተት ናቸው።
ነገር ከመፈጠሩ በፊት እዛ ላይ ተጽፎ ነው የተፈጠረው። እዛ ላይ ተጽፎ ማለት እሷ ተፈጠረች፣ ከዛ ተጻፈበት።
ስለዚህ ስህተት ናቸው። ቁርአኑ ላይ በመጀመሪያ ፍጥረት ተብለው የተጠቀሱት ሁሉ ስህተት ናቸው። መልካም እሺ፣
Understanding ነው እንጂ ስህተት ቁርአኑ አይደለም ስህተት።
እሺ ቀጥል ቀጥል። ስለዚህ አላህ በስንት ቀን ነው ፍጥረታትን ፈጥሮ የጨረሰው?
Everything rather than Allah፣ ከአላህ ሌላ ሁሉም ነገር የተፈጠረ ነው። አላህ በቁርአኑ ላይ ሌላ ቦታ ላይ الله خالق كل شيء ይላል። አላህ የሁሉም ነገር ፈጣሪ ነው። ከአላህ ሌላ ፍጡር ነው
ችግር የለውም። አሁን የሚለውን አይደለም ጠባችን፣ የሚለው አይደለም ጠባችን፣ ሁሉንም ፈጣሪ ነው የሚለው ሳይሆን ጠባችን አሁን ባልከን መሰረት ፍጥረታትን ከመፍጠሩ በፊት ፈጥሮ የጻፈባት ስትል ራሱ
ያ እኔ እኮ general point ነው made ያደረኩልህ ያለሁት። Made your point አልከኝ። ምንድን ነው evidence ስትለኝ I'm bringing ምንም አዲስ ቦታ ምናምን እየገባው አይደለም እኮ።
መልካም እሺ። ስለዚህ የመጀመሪያው ፍጥረት look አንተ እንደነገርከን የመጀመሪያው ፍጥረት ጥብቁ ሰሌዳ ነው ማለት ነው። Alright። ስለዚህ በአንድ መረጃ አንተን ንግግር አሁን ፉርሽ ላድርገው። ጀሚያት ተርሚዲ 33 19ን ክፈትልን ክርስቲያን። የመጀመሪያው ሰሌዳ እንትን ፍጥረት ብሎናል። ልብ በሉ፣ የመጀመሪያው ፍጥረት ጥብቁ ሰሌዳ ነው ብሎናል።
Yeah፣ የመጀመሪያው ፍጥረት እኮ እንትን generally እንደዛ ነው።
አይ ችግር የለውም። አንብበው ክርስቲያን፣ መጨረሻዋን line አንብባት።
Okay፣ እሺ። I heard the messenger of Allah saying፣ የአላህ መልእክተኛ ሲናገሩ ሰምቻለሁ።
Verily the first of what Allah created was the pen። አላህ በመጀመሪያ ፍጥሩን የፈጠረው ብዕርን ነው።
Thank you። ጥብቁ ሰሌዳን ሳይሆን መጀመሪያ ላይ የፈጠረው ምንድን ነው? ብዕር ነው። ይሄ መጀመሪያ ግጭት ይሆናል ማለት ነው። ስለዚህ የአንተን አሁን መረጃን አቅርበው።
ግጭቱ like in your mind ነው እንጂ ግጭቱ መጽሐፉ ላይ concept ኡ ላይ አይደለም ግጭቱ።
አሁን መረጃን አቅርበው።
I'm saying እኮ እያልኩህ እኮ ነው።
I'm saying ሳይሆን መረጃን አቅርብ።
ከሁሉም ፍጥረት አስቀድሞ like point
I'm saying ሳትል አሁን መረጃ አቅርብ።
እንጂ
መረጃ አቅርብ።
ዝም ብለህ ዘለህ ነው የገባኸው።
ምንም አልዘለልኩም ወዳጃችን።
እኔ creation ያልኩ in general ኡሙል ኪታብ በሚባለው አሁን ሰሌዳውና
In general ም ሳትል አማርኛ ቃል አለው ወዳጃችን። የመጀመሪያ ፍጥረት ነብይ ያለው ምንድን ነው? ብዕርን ነው። ፍጥረት መጀመሪያ ፍጥረቱ ብዕር ነች። ማስረጃን ታቀርባለህ?
What the hell? እኔ ምንድን ነው እኔ ምንድን ነው ያልኩ?
ማስረጃ ይኖራል? ማስረጃ ይኖራል?
እኔ ምንድን ነው ያልኩ? ምንድን ነው ያልኩ?
እኮ ማስረጃን አንጣና አሁን parallel አድርገን እናስታርቀው።
አይ የማስረጃ የምሰጥህ ምንድን ነው ያልኩ?
ስለዚህ ተረት ተረት ልነግረኝ ነው እንዴ?
እኔ ማውራት እችላለሁ።
ቆይ መሐመድ።
So አንተ ምንም አታውቅም። አንተ በ inbox private መታወራ public ላይ ትዋረዳለህ።
ማ መሐመድ ነው እኔን?
ኧረ አንተን ነው።
እኔ ነኝ በ private መጥቼ ማወራ?
By the way አንተ ምንም የምታውቀው ታሪክ የለም ወላሂ።
እኮ ስለምታውቅ አሁን መረጃን አቅርብና በጣም የሚያውቅ ስለሆነ
እኮ አቀረብኩልህ። እኔ አላህ ሁሉንም በፊት እስክሪብቶን ፈጠረ።
ምን ይላል? አንብበው እስኪ።
ከዛ እሱ ላይ ጥብቁ ሰሌዳ ላይ እሱ ተፈጥሮ አንድ ላይ ተጻፈ። ኡሙል ኪታብ የሚባለው pen ኡና የተጻፈው ነገር ነው። First creation።
ቆይ ቆይ፣ አታምታታ ስልህ ብሏል ወዳጃችን። አታምታታ። ሚለውን አንብብ፣ ሚለውን አንብብ።
ማለት እኔ mistake ሰራው ማለት
ሚለውን አንብብ። ያንተን ተረት ተረት ሳይሆን መረጃ አምጣና አውራ። ይኸውላችሁ በዚህ መጠን ነው የሚዋሿችሁ። ይሄ አሁን ትንሹ ኡስታዝ ነው። ለምሳሌ ትልልቆቹ ኡስታዝ ደግሞ ትልልቆቹ ኡስታዞች ደግሞ እንዴት እንደሚዋሿችሁ በደንብ አስተውሉ። ምን ይላል? እኔ በመረጃ ማወራው፣ እሱ ከኪሱ ነው የሚያወራው። እኔ መጽሐፉን እያሳየው ነው ማወራው፣ አዲሱን ከፍቼ ነው እያሳየሁት የሚያወራው። እሱ ደግሞ ተረት ተረት ነው የሚነግራችሁ። ምን ይላል? The first thing Allah created was the pen። Mic ያዝ፣ ቆይ mic ያዝ እና ተዘጋጅ። ብዙ መረጃዎችን አዘጋጅና ጠብቀኝ፣ እመጣለሁ አንተ ጋር፣ ችግር የለብኝም። እኔ ሁላችሁንም አስተናግዳችኋለሁ። እኔ በመረጃ ስለማወራ እናንተ ተረት ተረት ስለምታወሩ ይሄንን አሁን አይደለም 1000 ዓመት ጊዜ እታገሳችኋለሁ። 1 ሚሊዮን ተሰብስባችሁ መጣችሁ በዚህ ጉዳይ ላይ እኔን መሞገት የሚችል የለም። በዚህ ጉዳይ ላይ ማንም እኔን ሊሞግት አይችልም። የሙስሊሞችን ደወል ምላሹን ስለማውቀው ማለት ነው። እዚህ ያሉት አይደለም ውጭ ያሉት በዚህ ጉዳይ ላይ ምን ግጭቱ በምንም ሊታረም ሊታረቅ እንደማይችል አምነው የተቀበሉ ስለሆነ ማለት ነው።
ምንም ግጭት አይደለም። እንደ ትልቅ ሰው ራስህን አትያለህ። ምንም እኮ
Okay፣ አሁን መረጃ አምጣና ቀጥል። መረጃና ከፍ እናድርገና ሰዎችን ውሸታም መሆናቸውን የምናሳውቀው በምንድን ነው? ከፍ እናደርጋቸውና ከኪሳቸው እንደሚያወሩ ለህዝቡ እናሳይና ከስር ያሉ እህት ወንድሞቻችን ሙስሊሞች እንዲያስተውሉ እናደርጋለን። ውሸታም መረጃ የሌላ፣ ቆይ ቆይ፣ መረጃ የሌላቸው ተረት ተረት የሚያወሩ እንደሆኑ ለ audience ኡ በደንብ ስናሳይ ከስር ያሉ እህት ሙስሊም ወንድሞቻችን እስልምናን ለቀው እንዲወጡ ምክንያት ይሆናል። አሁን ማስረጃን ክፈት፣
Appeal to ignorance
ማስረጃ ክፈት፣ ማስረጃ ክፈት።
Appeal to ignorance fallacy ምን እንደሆነ ታውቃለህ?
እንዳንተ አይነቱ ማለት ነው። ምክንያቱም ምንም ማስረጃ ሳታመጣ Ignorance መሆንህን ለእኔ ልታሳይ ትሞክራለህ።
ምን እንደሆነ ታውቃለህ? No, ignorance fallacy
ማስረጃ ክፈት። አሁን ማስረጃ ክፈት።
ሄደህ basic logic አንብብ።
ማስረጃውን ክፈት።
ጊዜ ታደርጋለህ ምናምን ታምጣለህ።
ማስረጃ ክፈት ነው የተባልከው።
እኮ what ምን ማለት ነው? እስኪ appeal to ignorance
ማስረጃውን ክፈት። ላወራኸው ማስረጃ ክፈት ቅድሚያ።
እኮ በትክክል ነው የምከፍተው።
ይሄኑን ጥብቁ ሰሌዳ ይቀድማል የሚል ማስረጃ ክፈት።
ማስረጃ እኮ Logical evidence ላመጣልህ ነው። Logical evidence።
ቅድሚያ ላወራኸው ማስረጃ አምጣ።
እኮ Logical evidence ነው ማቀርብልህ። Written ነገር አይደለም ማቀርብልህ።
ስለዚህ ነብይ
ሰላም ሰላም።
Evidence ማን ነው?
ቆይ ቆይ አንዴ ኤቢ ጣልቃ አትግባ።
ሀዲስ ብቻ ነው written የሆነ ነገር ነው።
ኤቢ mute አድርጋ አንዴ እባክህ። ማስረጃ ሊኖራል
እኮ ማን ነው እንደዛ ያለህ? መረጃ ክፈት አይባልም።
መረጃውን አምጣ፣ መረጃ አምጣ። ምንም logical ምናምን አትበል። ቆይ መረጃን አምጣ።
ምንድን ነው መረጃ ራሱ ምን ማለት ነው? እስኪ መረጃ ማለት ምን እንደሆነ ሳታውቅ
ላወራኸው look preserved table ኡ ከምን ይቀድማል ብለህናል። ከ pen ኡ ይቀድማል ብለህናል። ስላልከን ለምን ትስቃለህ? አትሳቅ። ማስረጃውን አምጣ።
ምን ለምኑ ላምጣ? Logically prove ላድርግልህ።
ኦፍ ማስረጃውን አምጣና prove አድርግ።
የትኛው የ logic scholar ነው ማስረጃ written ነገር ነው ያለህ አንተ?
ሰውዬ ምን እንዳወራ ታውቃለህ? አሁን ይኸውልህ ስለ logic ሳይሆን የምናወራው የ creation sequence ነው እያወራን ያለ ነው። Okay አትበል ቆይ please። ይኸውልህ ምንም argument የሚፈልግ ነገር አይደለም። የቅድመ ተከተል ሁኔታ እያወራን ነው። የትኛው ነው ቀድሞ የተፈጠረው ለሚለው sequence ነው። ቀድሞ የተፈጠረው ይሄንኛው ነው የሚለውን ነቢዩ ተናግሯል። እስክሪብቶ ቀድማ ተፈጥራለች ብሎ ተናግሯል። አይ እስክሪብቶ ቀድሞ አልተፈጠረም የምትል ከሆነ ማስረጃ አምጣ። ምንም ይሄ logic የሚያስፈልገው አይደለም። ማስረጃ ይኖራል ነው። አንድ ሰዓት ዝምታ እንታገስ። ከአንድ ሰዓት በኋላ ምን እንደምታወራ እስኪ መረጃ ታመጣለህ ብዬ ተስፋ አድርጋለሁ። ወጣ። እኔን ወንድሜ እኔን
አለማወቁን ባለማወቅ እየተጋጋጠ ነበር። Finally ግን አልቻለም። በመረጃ ብታወሩ
እስልምና በመረጃ ነው የሚሏችሁ። እኔ ተመችቶኛል። ልጁ አንድ የወደድኩት ምንድን ነው? No መረጃ አያስፈልገኝም፣ መረጃ አላመጣም። እስልምና በመረጃ ነው የምንመራው ይሏችኋል አለ። ለወደፊቱ እስልምና ለሁሉም መልስ አለው፣ መረጃ አለው ይሏችኋል። ለሁሉ ነገር ግልጽ የሆነና የተብራራ ነው እስልምና ይሏችኋል። ምን አለ ወንድማችን፣ ማስረጃ አቅርብ ነው። መረጃ አላቀርብም፣ መረጃ አላቀርብም። እናመሰግናለን። ክርስቲያን ቀጥል።
Yeah, okay፣ እሺ። መሐመድ ልቀጥል እያለ ነበር። መሐመድ ቀጥል። አሁን መሐመድ ይሰማሃል? ሰው እያወራ ጣልቃ እየገባህ ነበር። ቀጥል አሁን።
አዎ ይሰማል። አሁን ስለ ሰሌዳ ነበር ስታወራ የነበረው።
አዎ።
እ
ጥብቁ ሰሌዳ የት ነው ያለው?
ጥብቁ ሰሌዳ ያለው አርሽ ላይ ነው።
በላይ ፍጡር አለ?
ከአርሽ በላይማ አላህ አለ።
ኦ ጥብቁ ሰሌዳ ያለውም አርሽ ላይ ነው።
አዎ።
አላህም ያለው አርሽ ላይ ነው።
አዎ። አሁን ካልተፈጠረም ጋር ይሁን እኛን ሲፈጥር እኮ አሁን እኛን ሲፈጥር እኛ ፍጡር ነን። አሁን እኛ ከአላህ ጋር ነን ልንል ነው? አላህ ከሰዎች ጋር ነው ሊባል ነው?
አላህ ወደ ፍጡር ውስጥ ይገባል ብለህ ታስባለህ? ከፍጡር ጋር ይነካካል ብለህ ታስባለህ?
አሃ መነካካቱ እኩል
ቀውጥ ወይም ደግሞ ይዘህ ውሃ ላይ መቀላቀል ነው። ይሄ ግን አንተ ተጠመቅ
መጠመቅን እኮ ገና ስትፈጠር ራሱ በተጠመቀ አፈር ነው የተፈጠርከው። ሰው ውሃ የሌለው አፈር አይደለም የተፈጠርክበት። ያ ውሃው ደግሞ መንፈስ ቅዱስ ያደረበት እንደሆነ ዘፍጥረት ምዕራፍ 1 ቁጥር 3 ላይ የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር ይላል። ያ የእግዚአብሔር መንፈስ የሰፈነበትን ውሃ ነው አፈር እንትን ያ ቁጥር 26 I think 26 አይመስለኝም 24 ምናምን አካባቢ ላይ ውሃ ሁሉ ሕያው የሆኑ ነፍሳትን ይስጥ ይላል። ያ ሕያውነትን ነፍሳት የተሰጡት አንድም ከውሃው ነው የተገኘው። ምዕራፍ 2 ላይም ስትሄድ ያ ዝናብም በምድር ላይ እንደሚዘንብ እንደዘነበ ይናገራል ማለት ነው። ከዛ ሰውም እንደተፈጠረ ሕይወት እስትንፋስም እንደተሰጠው ይናገራል። Anyways ምን ልልህ መሰለህ የተፈጠርከው ውሃ ያለው ነው። ከውሃ ውሃ ገብቶበታል። አፈሩ ጭቃው ሲያቦካው አላ ለምሳሌ ሱረት ሂጅር 26ኛው አያ፣ 33ኛው አያ፣ 38ኛው ሱራ፣ 75ኛው አያ፣ እነኚህ ተፍሲር History of አጠበሪ volume 1 page 261 280 ምናምን አካባቢ ላይ አላህ አፈጣጠሩን ምናምን ስትመለከተው ጭቃ ነው። ሰው ጭቃ ደግሞ ውሃ ገብቶበታል። ውሃው ደግሞ ምንድነው? እሱ የፈጣሪ መንፈስ ያለበት ነው። ስለዚህ ከተጠመቀ ውሃ ነው የተፈጠርከው ለማለት ነው። Overall ግን መሐመድ ለወጥ አደረገና ውዱ ብሎ አመጣ፣ ትጥበት ብሎ አመጣው እንጂ እናንተ የምትታጠቡት almost ጥምቀትን ለመጠቆም ነው፣ ጥምቀትን ለማስቀረት ነው ውዱ ብሎ ያመጣው። በ40 ዓመቱ ላይ ጅብሪል መጣና ትጥበት ላስተምርህ፣ እንዲህ እንዲህ አድርገህ ታጠብ፣ ብልትህን እንደዚህ ጠብ ምናምን እያለ ራሱን እያጠበ አስተማረው ይላል። Anyways ወደ ዛሬ topic ኣችን እንመለስና በደንብ የሚረብሽ ድምፅ አለ፣ ዝናቡ መሰለኝ
እኮ።
እና ወደ topic ኣችን እንመለስ። VC ነው የሚለው method፣ ቪሲ method። ሁለት ሴቶች ከስር እንኳን ደህና መጣሽ። ትንሿ ነች እንዴ?
I don't think so። አይ ቡሲ ነው የሚለው account ቷ። ቡሲ ይሰማሻል? ቡሲ method።
ቮሲ method ምን እንደሆነ አላውቅም። ልቤን በጣም እየወጋኝ ነው እና
ሸሃዳ ልትይዝ ነው እኮ ብዬ።
አዎ፣ እንደ መሐመድ የልብ ደም ስሬ ተቆርጦ እንድሞት ሱራ 69 አያ 38 እስከ 44 ሙሐመድ ቢቀጣጥፍ የልብ ደም ስሩ እንደሚቆረጥ ይናገራል የቁርአኑ ክፍል። ተፍሲር no History of አጠባሪ volume 6 page 111 ላይ ሙሐመድ ደግሞ ቀጠፈ ይላል። ሱረት ሐጅ አያ 52 ላይ ደግሞ ተፍሲር መውደዲ ሙሐመድ ምን እንዳደረገ ይነግረናል። የሰይጣንን የማጥመሚያ ቃል እንደተቀበለ ይነግረናል። ሐዲሱ ጋር ስንመጣ ከዛ ሙሐመድ የልብ ደም ስሩ ተቆርጦ ሞተ ይለናል። በራሱ በተናገረው መሰረት እንደቀጠፈ ማምኖ የልብ ደም ስሩ ተቆርጦ ሞተ ማለት ነው። እና የኔ ልብ ደም ስር ደግሞ ተቆርጦ አይሞትም ቀጣፊ ስላልሆንኩኝ። Anyways፣ ወደ topic ኣችን back እናድርግ።
ኦፕሬሽን የሚደረገው ሁሉ ሙቶ የተነሳ ነው ልትለኝ እኮ ነው ቆይተህ። ኧረ ጉድ እኮ ነው።
ማሜ እኮ ተሽሎት ነበር። ከኢትዮጵያ ጸበል ሄዶለት እኮ እሱም በልቶ የተወሰነ ተሽሎት ነበረ። እንትን እምነትና እንትን ሄዶለት መድኃኒት ሄዶለት ተሽሎት ነበር። ነገር ግን ከኢትዮጵያ እንደሄደ ሲያቅ ጊዜ እነሱ የተረገሙ ናቸው፣ በመቃብር ላይ ቤት በቅዱስን ላይ በሞተ ላይ መቃብር ይሰራሉ፣ ከዛም I mean በሞተ ሰው ላይ ማምለኪያ ቦታ ይሰራሉ፣ እነሱ የተረገሙ ናቸው፣ ከፍጥረት ሁሉ የተጠሉ ናቸው ብሎ ተናገረ። ፈጣሪ ከዛ ቀሰፈው። 3 ዓመት ሙሉ አማቀቀ አማቀቀና በኋላ መጨረሻ ኦ አይሻ የልብ ደም ስሬ እንደተቆረጠ ይሰማኛል ብሎ ሞተ። እና ወደ topic ኣችሁ ተመለሱ እናንተ ሰዎች።
አላህ
በሚስማር ተባተ ዝናብ ይረፍና ቆይ አፍንጫን ነው የሚይዝህ።
ከዳነ በኋላ እንደዚህ አለ።
እሺ ወደ topic ኣችን እንመለስ። እውነት ትንሽ የሆነ እንትን ብያለሁ። ክርስቲያን ቀጥል። Comfort እየተሰማኝ አይደለም። ቀጥል ክርስቲያን።
እሺ ሙስሊሞች ካሉ እስኪ ከስር አስገቧቸው።
ዋ እኔ ሙስሊም ነኝ እኮ ዋ።
ዝናብ ይለፍ ስላልክ ነው እንጂ ማውራት ትችላለህ። በነገራችን ላይ
አዎ ልክ ነው። አውቄ ነው አውቄ ነው። ዝናብ ይለፍና እናወራለን።
Yeah፣ እሺ ችግር የለውም። እስከዛ ግን አላህ ሰማይና ምድርን ከመፍጠሩ በፊት ቁርአን ይቀራ ነበር ይላል። አጎቴ በሽር ለማን ነው የሚቀራው?
ቁርአን ይቀራ ነበር።
አዎ።
ማን ነው እንደዛ ያለ?
ያሲንን ይቀራ ነበር።
አንብብለት፣ የሚረብሽ አለ፣ ጯጯጯ ይላል።
እሺ ምን ይላል እዚህ ጋር ሚሽካት አልማሳቢህ 2148 ላይ ምን ይላል? አቡ ሁሬራ reported God's messenger as saying፣ አቡ ሁሬራ እንግዲህ አቡ ሁሬራ ነው ያስተላለፈው የአላህ መልእክተኛ እንደተናገሩ ብሎ፣ 1,000 years before creating the heaven and the earth, God recited ጣሃ ቁርአን 20 or ማለት ነው and ያሲን። ምን ይል ነበር? ከሰማይና ምድር ከመፍጠሩ ከ1000 ዓመት በፊት አላህ ሱረቱ ጣሃና ሱረቱ ያሲንን ይቀራ ነበር። And when the angel heard the recitation, they said, "Happy are people to whom this comes down. Happy are the minds which carry this, and happy are the tongue which utter this." መላእክቶች ሰምተው ደግሞ በጣም በመደመም ያደንቁ ነበረ።
እነዚህን የሚሰሙ ምናምን እያሉ ያቆለጳጵሱት ነበር። የአላህ አቀራር እንግዲህ ያው perfect ሊሆን ነው ማለት ነው። ስለዚህ
በውብ ዜማ እኔ ልቅራ እንዴ? ሱረቱ ጣና ሱረቱ ያሲንን ሲቀራቸው አስብ እና ፈታ ነው የሚያደርግህ።
አረበኛው ዝቅ አድርገው አሳየኝ።
እሺ።
እንዳንተ ያለ
وعن ابن عباس قال رسول الله صلى الله
Mute አደረኩ።
እንዳይረብሻቸው ከሆነ قال رسول الله صلى الله عليه وسلم إن الله تبارك وتعالى قرأ الطه الياسين قبل أن يخلق السماوات والأرض بالألف عام فلما سمعت الملائكة القرآن قالت طه إلى مات بالتزيين هي عليهما والطهارة إلى الخبزنة تحملونه والطهارات إلى ይሄንን አይቼዋለሁ። ሐዲሱን ምን እንደሆነ ምናምን አጣራለሁ። በሀገራችን ላይ በዚህ ሀሳብ እኔ ብዙ ምስማማ አይመስለኝም፣ ግን በማላውቀው መፍረድ ስለማልወድ ነው። ላጠያይቅ ይሄ እውነት ከኛ ምን እንደሚል ምናምን አጣርቼ እነግራችኋለሁ እንጂ አረበኛው እያየሁት ነው ያለው። ምናልባት ታውል አስፈልጎት ሊሆን ይችላል፣ ወይም ደግሞ አንዳንዶቹ እናንተን መሰል እንደሚፈልጉት ጎን እና ጀሬ ወስዶት ሊሆን ይችላል። እነዛ የምትጦላቸው እናራግጣለን፣ ችግር የለውም።
እሺ፣ thank you። Anyways አላህ በውብ ዜማ እንደሚቀራ ግን ተስፋ አድርጋለሁኝ። አሪፍ ቀሪ ነው ብዬ አስባለሁ።
አይደለም አይደለም፣ አላህ ይናገራል ማለት እንደኛ በድምጽ በቋንቋ ወይም ደግሞ እንደዚህ እንዳልከው በዜማ ምናምን የሚቀር አይደለም። ምክንያቱም ይሄ እነዚህ የፍጡር መገለጫ ናቸው። إن الله ليس كمثله شيء ወይ
በሽር ሰሙት እኮ ፍጡሮቹ እኮ አላህ ሲቀራ እኮ ሰሙት። ፍጡሮቹ እኮ ሰሙት እኮ።
እኔ ግን እንደዚህ ያለ እንደዚህ ያለ ማለት ነው።
ሳክስ ነው በእናትህ እንደዛ የሚሉት።
ጣውላ ስማኝማ፣ ጣውላ አስፈልጎት ይሆናል፣ ጣውላ አስፈልጎት ይሆናል አለ ማለት ነው። ጣውላ ቢያስፈልግ
አላህ
ሚስራ
Mood እየያዘችብህ ነው ሚስት።
ሙነሽ ነው የጠፋሽው።
ዘመዶች ሊገሏት ነበር። አንተ አታዝንም ሳልነግርህ።
ሚስራን ልመልሳት ነው፣ ሻሃዳ ላይ ስዛት ነው። እኔ ከእፎይ በፊት ቢወራረድ
አባ ሻሃዳ ታስይዛታለህ። ስማ ሚስቶች ሚስቶች አልኩህ ዋብያዎች ሊገሏት ነበር።
እኔ ውሃ
ዋብያዎች ሊገሏት እያፈላለጓት እያሰቃዩት ያው አባብያ አይዞሽ ብዬ አረጋግቼ ነው።
ማን አንደኛ እኔ እያለሁ ማንም አይደፈራትም። ስሜን ብቻ ጥሪው ሚስራዬ። እኔ እፎይ አይደለሁም። እሺ ስሜ
እፎይ ፈሪ ነው አሉ እንዴ?
ዝም ብለሽ ስሜን ጥራት። እኔ ፈሪ ነኝ እያልኩ አይደለም።
የአንተን ስም ብቻ አጥረባቸው።
አዎ የኔ ስም ከጠራሽ ማለት ነው። ይኸው አብዱልዋሃብ ነው የሚባል ስሜ። አብዱልዋሃብ ካልሽ በቃ ወዲያው ከተፍ ነኝ እኔ። እነሱ በዚህ ቢያምኑ እንደርስልሻለሁ። አንዴ ሲቀጥል ደግሞ አንዱ ነካኝ ብለህ መንካት ተገቢ አይደለም። የነፎ የነሱ አወቅን የሚሉት የነሱ ስለሚበቃ አንቺ ብዙ ከዚህ ባትገቢ ዝም ብለሽ ስሚ እንጂ ብዙም አታውሪ። ቀይ ቀይ መስመር የሆኑ ቃላትን ባትጠቀሚ ለአንቺ ጥሩ ነው። ተረዳሽ?
እሺ።
Okay፣ እሺ።
ጥሩ መካሪ፣ የእኛ መካሪ ቀይ ቀይ መስመር የሚያስተላልፉ ነገሮችን አንቺ ናገሪ፣ እንዳትጠቆር እኮ ነው። Anyways ትክክል ነው። እናመሰግናለን። እሺ anyways ወደ topic ኣችን back እናድርግና መሐመድ አለ።
አለሁ።
እና ምን ትለናለህ?
እኔማ እምላችሁ ደህናውን መንገድ ተከተሉ ነው የምለው።
ቀናው መንገድ ደግሞ ክርስቶስ ነው ነው የምንለው እኛ ደግሞ።
እፎይ እፎይ።
እንደሱ እንዳንልማ ደግሞ የሚበላ የሚጠጣ
ሙሐመድ ሙሐመድ
የሚበላ የሚጠጣ ከዛ ሌላ ነገር ስለሚመጣ የበላ የጠጣ ሰው ከዚህ ጋር ማመሳሰል ደግሞ እኛ አይከብድ ስለሚከብድ ነው።
የ follow ህን ቁጥር ያው መሐመድ፣ የ follow ህን ቁጥር ያው።
አንተ ግን ፈጣሪ አይደለም እንዴ ከመሐመድ ከፍጡር ጋር?
የ follow ህን ቁጥር ያው።
Follow እኛ follow ምን ይሰራልናል? ገንዘብ
አይ ቁጥሩን ያው፣ ቁጥሩን ያው ብዬ ነው። ቁጥሩን ያው እፎይ ክርስቶስን ተከተል ስላለ 27 ላይ ነው ያለው እና ቃሉ ሲገጣጠምብኝ ነው። ምናልባት አጋጣሚ የሆነ ነገር ተፈጥሮ እንዳይሆን።
እሺ ያው ሙሐመድ ምን አልክ መሰለህ? ምን ነበር ያልከው? ለምንድን ነው የሚከብደን? የሚበላ የሚጠጣ ካለ ሰው ሌላ ነገር ሊመጣ ይችላል እና እሱን ደግሞ አምላክ ብለን ማለት ይከብደናል አልክ አይደል?
አዎ።
Okay። ስለዚህ የእንትና የአንተ መስፈርት የሚበላ የሚጠጣ ካለ which is የሚጸዳዳ አለ ነው አይደለ?
አዎ።
Okay። በገነት አላህን ታዩታላችኋል።
አዎ።
አላህ ከእናንተ ጋርም እንደሚሆን ይናገራል።
አዎ።
ስለዚህ አላህ ፊት ትጸዳዳላችሁ ማለት ነው። ስለምትበሉ ስለምትጠጡ ነው። ሽንት ቤት አላችሁ።
በዛ ጊዜ ጽዳት የለም። ይሄ እኮ ተቀየረ እኮ፣ ዓለም ተቀየረች። አሁን ለፈተና ለመብላት መጠጣት ትቀየራለህ እዚህ፣ እዛ ስትሄድ ግን መሽናት መብላት መጠጣት እንጂ እንደዚህ ማራት መቅዘን የለም። ጀነት ይበላሻል እኮ። ገነት እኮ በጣም የጸዳች ወተት ሀገር የማር ሀገር ናት። እዛ የለም እንደዚህ።
ጀነት ይበላሻል በቅዘናችሁ እዛ ሄዳችሁ ከቀዘናችሁ።
እና እዛ እንደዚህ የሚባል ነገር የለም። ትበላለህ፣ ትጠጣለህ። እ?
እሺ ተረጋጋ፣ አዳምጥ።
ይህን ጊዜ ብትቀላቀለን ነው ብትቀላቀለን በጣም አሪፍ ነበር።
መሐመድ አዳምጥ። ስለዚህ Necessarily የበላ የጠጣ ሁሉ አንተ እንዳልከው ካካ ይላል ማለት አይደለም ማለት ነው።
መርሃባ መርሃባ። እሺ።
Condition ኦች አሉት ማለት ነው አይደለ?
አ።
መልካም ጎበዝ። ስለዚህ እኛ ምን እናምናለን መሰለ? ከሰውነታችን የሚወጡ ቆሻሻ ነገሮች በሞላ ቆሻሻ ብለን የምንላቸው ከሰውነታችን የሚወገዱ የኃጢአት ውጤቶች ናቸው።
እንደዛማ አይመስልም።
አዳምጥ አዳምጥ። ከገነት ከወጣን በኋላ የመጥም ሆነ እንደዚህ አይነት ነገሮች እንደዚህ እንደዚህ ነገሮች አሉባቸው ብለን አናምንም። ሴቶች period ማየት እንደዚህ እነኚህ በኋላ የመጡ ናቸው። ህመም መታመም ሆነ መግል ሆነ መድማት ሆነ ይሄ ቆሻሻ ሆነ እነኚህ የመጡት ከገነት ሲወጣ ነው። ሰው ለሰውም የደረሱ ከዛ በኋላ ነው። ክርስቶስ ደግሞ ይሄ እነኚህ ነገሮች ለሱ አይነገሩም። በስጋ የተገለጠ አምላክ ቢሆንም ተጽፎም አታገኝም። እርሱ ፍጹም ሰው ቢሆንም ኃጢአት አንዳች ያልነካው ያላየው ነው። እነኚህ የኃጢአታችሁ ውጤቶች ናቸው። አይደለም ለክርስቶስ።
እሱ ላይ ደግሞ ምን አለ? አላህ ሲናገር ምን አለ?
Please አዳምጥ።
ኢየሱስ ጌታ ነው።
Please ቆይ። አዎ ኢየሱስ ጌታ ነው ብሏል አላህ። Look፣ ይሄ እንኳን ለክርስቶስ ቆይ አዳምጥ።
Stop, stop, stop.
ለአንዳንድ ቅዱሳኖችም አይነገርም። እንኳን ለክርስቶስ ለማርያምም አይነገርም። ይሄ የሴቶች ጉዳይ፣ ሴቶች ላይ የሚፈጸሙ ነገሮች፣ እንደዚህ ቆሻሻ ነገሮች እንደዚህ መውጣት ምናምን እንኳን ለክርስቶስ ለማርያምም አይነገርም። ለማርያም ብቻ ሳይሆን ለአንዳንድ ሌሎች ቅዱሳንም አይነገርላቸው አሉ። እዛ ቅድስና ላይ ስትደርስ እነኚህ ነገሮች ማይመጡባቸው የሌለባቸው ማለት ነው። ስለዚህ እንደዛ ነው። ያልተጻፈ ያሌለ ነገር የማይነገረውን ነገር ከዚህ መስፈርት ካደረግከው ያስደበረህ አንተ ከሰውነት የሚወጣው ነገር ከሆነ ሰው ለክርስቶስ አይነገርለትም የለበትም እና ሊያስደብር አይገባም ማለት ነው። አንድ ሁለተኛ ደረጃ ደግሞ ምንድነው እሱ አላህ ማይበላውና ካካ ማይለው ከምን አንጻር ነው? ድፍን ስለሆነ። ድፍን ነገር ደግሞ ማስገባት አይችልም፣ ማስወጣት አይችልም። ይሄንን ደግሞ ማን ነው የሚለው? ጠበሪም ኢብን አባስም ሌሎች ሙፈሲሮችም እነ ሙጃሂድ አላህ ድፍን ነው፣ ማስገቢያና ማስወጫ የሌለው። ስለዚህ አላህ ለምንድን ነው ማይበላው? ማስገቢያ ስለሌለው። አላህ ለምንድን ነው ካካ ማይለው? ማስወጫ ስለሌለው፣ ድፍን ስለሆነ። እኛ ደግሞ ድፍን አምላክ አናመልክም። ድፍን ከሆነ ድንጋይ ነው ማለት ነው። ድንጋይ ስለሚሆን ማለት ነው።
ስለዚህ መስፈርት አድርገህ ያመጣኸው መስፈርት በጠረባ እንዲጣላል ማለት ነው። እኛ አምላክ ይበላል ይጠጣል እንደዚህ ብለን አንናገርም በባህሪው። ያም ለባህሪው የሚነገርለት ምክንያት አይደለም። ምክንያቱም የሚበላ የሚጠጣ የተፈጠረ ነው። ፈጣሪ ደግሞ ከፍጥረት በፊት አስቀድሞ ያለ ነው። አስቀድሞ ያለ ነው። ፍጥረትን የፈጠረ እርሱ ለመኖሩ ፍጥረት የሚያስፈልገው ስላልሆነ፣ ስለዚህ የሚበላው የሚጠጣው በኋላ የተገኘ ነው። እርሱ ግን አስቀድሞ የነበር ስለሆነ ምግብ አያስፈልገውም ለመኖር። ለዛም ለባህሪው ምግብ የሚያስፈልገው አምላክ የለንም። ነገር ግን በስጋ ተገልጧልና የስጋን ባህሪ ገንዘብ አድርጓልና ስጋ ደግሞ ይበላል፣ ይጠጣል፣ ምግብ ይስማማዋልና በልቷል፣ ጠጥቷል። ያንን እንናገራለን። በስጋ የተገለጠ ስለሆነ በመገለጡ ማለት ነው። የእኛ እንደዛ ነው። በሰው ባህሪ ስለተገለጠ መራባችንን እሱ ተርቦልናል። ክርስቶስ እኮ በአምስት እንጀራ አምስት ገበያ ሕዝብ የሚመግብ ነው። በሁለት ዓሣ 12 መሶብ ትራፊ እንዲነሳ የሚያደርግ ነው። ነገር ግን ተራበ ስትል ደግሞ ታገኘዋለህ። ምንም የሌለ ሁለት ዳቦን እያበዛ፣ ሁለት እንጀራን እያበዛ 12 ሰባት መሶብ ምናምን የሚያስነሳ አካል ደግሞ ተራበ ስትል ስታገኘው እንዴት ምንም የሌለውን እኮ ሁለቱን አሳ ቁጥር ስፍር 5000 ሰው እየመገበ በሁለት እንጀራ ከዛ የተረፈው 12 መሶብ እየተባልክ ተራበ ስትባል እንዴት ሆኖ እንዲህ ማድረግ የሚችለው አካል እንዴት ይራባል መልሶ? አይ የእኛን ራብ ለማጥፋት እሱ ተራበ። በገነት አዳምና ሔዋን በነበሩበት ሰዓት ላይ አይራቡም ነበር። ጥፋት በማጥፋታቸው ራብ ወደኛ መጣ። ስለዚህ ከዚህ ራብ ካሳ ሊክሰን እርሱ ተራበና ዳግም ትንሣኤን ስናገኝ ግን ስንነሳ እንዳንራብ ዘላለማዊ መራብ መጠማት እንዳይኖርብን አደረገ። እሱ የህይወት ውሃን የሚሰጠው ተጠማ። ያቺ ሴት ካየሃት ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 15 ምናምን አካባቢ ጀምሮ ስታየው ሳምራዊቷ ውሃ ጠጪኝ ሲላት እሷ አንተ እንዴት ምናምን ብላ ክርክር ውስጥ ገባች። በኋላ ምን አላት? ውሃ የሚለምንሽን ብታቂ ማን እንደሆነ አንቺ በጠየቅሽው ነበር፣ እርሱ የሚሰጥሽ ውሃ የዘላለም ሕይወትን የሚሰጥ እንደሆነ ይነግራታል። ከዛ ጌታ ሆይ ስጠኝ ያንን ውሃ ልጠጣ አለችው። እሱ ያሰበችው አንድ የጠጥታ ወንዝ ላለመምጣት ነው።
አትሰረው አትሰረውና እኔም አንዳንድ ጊዜ አስገባኝ እኔ ነው።
እሺ። ስለዚህ እሱ የዘላለም ሕይወትን የሚሰጥ፣ ለተጠሙት መጠጥ የሚሆን፣ ለተራቡት ምግብ የሚሆን፣ ለታመሙት መድኃኒት የሚሆን፣ ለተጨነቁት መፍትሄ የሚሆን፣ ለተሸበሩት ሰላም የሚሰጥ ሰላም የሆነ ንጉሥ፣ ዳኛ፣ አምላክ ነው። በስጋ በመገለጡ ግን የእኛን ስጋ ባህሪ አድርጓልና የእኛን ስጋ ተዋህዷልና ወንድሞችም ሊለን አላፈረብንምና በስጋ ያለው ተነግሮለታል፣ በላ ጠጣ ተብሎ። ከዛ ውጭ ግን በአምላክነት ደረጃ ይሄ አይነገርም። ለአላህ ግን ያልተነገረው አላህ ድፍን ስለሆነ መብላት መጠጣት ስለማይችል ማስገቢያ ስለሌለው ድፍን ስለሆነ ነው። እና እንደዛ ነው። Anyways ሌላ ጥያቄ አለ? ጥያቄ ካላችሁ ልቀበላችሁ። እንደውም ሰዓቱ ስለሄደ ልቤን እያመመኝ ነው። ምን እንደሆንኩ አላውቅም።
ቆይ እስኪ እኛ አሁን አንዳንድ ጥሩ ጥሩ ነገር እያመጣህ ነበረ፣ በመካከል እንትን እያልከው ነው እንጂ እኛ አሁን ያን ሁሉ ማድረጉን አሳም ያንን ሁሉ እንጀራ ማብዛቱንም በደንብ ነው የምናውቀው፣ የምንረዳው፣ የምናምነውም በደንብ ነው የምናውቀው። በደንብ እንወደዋለን፣ በደንብ እናምነዋለን። ግን ከህዝብ ጋር ስለኖረ ከህዝብ ጋር ስለበላ የሰውን አፈጣጠር እኮ ምንም የሳተው ነገር የለም። ከታች እስከ ላይ ድረስ የሳተው ነገር የለም። ለሰው ተብሎ የተወሰነች ነገር እንኳ ለማሳየት ቢሆን አሳየ ይባላል። አሁን አመጣጡም ከታች ጀምሮ እስከ መጨረሻ ድረስ እኮ ከኛ ጋር ከሰዎች ጋር እኩል ተፈጥሮ፣ እኩል ኑሮ፣ እኩል አለባበስ፣ እኩል አሰራር፣ ዲዛይኑም ልክ እንደ ሰው ከሰው የተለየበት ነገር የለም። እኛም በጣም ነው የምንወደው። ግን ወደዛ ማምለክ ሳይሆን ከአላህ ጋራ አላህን እንደዚህ ነው፣ ድፍን ነው፣ አይበላም አይጠጣም፣ ድፍን ስለሆነ ነው፣ ክፍት ስለሆነ ነው መገመት ስለማንችል ነው። ምሳሌ አሁን እኔን የመሰለ ሰው የለም። አሁን ምሳሌ በዓለም ላይ ይሄ ራሱ ለአላህ በቂው ነው። በቃ አንተን የመሰለ ሰው በዓለም ላይ የለም። በቃ ጭራሽ አንተን የሚመስል ሰው የለም። ተመሳሳይ ሰው ቢኖር አላህ በቃ ስለማይችል ነው እንደዚህ አመሳስሎን ምናምን ይባላል። ዓለምን ሲፈጥር ከጥንድ ጥንድ ጥንድ ምንም ነገር ከእንጨትም ከዛፍም ጥንድ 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 ነው ሁሉም ነገር፣ ደግሞም አይመሳሰልም። እና እንደዚህ አይነቱን ነገር ወደ አላህን ወደ ላይ ከመቃናት ማሰሪያው ከባድ ስለሆነ ወደ አላህ የምንጠጋውን ቀለል በእኛ ላይ እንኳን ብዙ ብናወራ ምንም ችግር አይኖርብንም። ወደ እሱ ከተጠጋን ግን ክፉ አደጋዎች ስለሚመጡ እኛውን ነብዩላህ ዒሳ ተራበልን፣ እንዲህ ተሞተልን፣ ተሰቀለልን ካል እኛ ለእኛ ታዲያ እዚህ መሬት ላይ ያለ ህዝብ ለምን ይራባል? ለምን ይሰቃያል? አላህ ከባድ ነው። የፈጠረውን ፍጡር በሙሉ ጠራርጎ እስከሚያነሳ ድረስ እንደፈለግን እናወራለን፣ እንደፈለግን እንሳደባለን፣ እንደፈለግን እንጎትታለን ሰውን። መጽሐፉን ግን በደንብ አንብበን በደንብ መተርጎም ነው። ምሳሌ አሁን ከቁርአን እንጂ ስህተት የሌለው ከሀዲሶች ስህተት ሊኖሩ ይችላሉ። ከሀዲስ ስህተት ይኖራል። ዶኢፍ ሀዲስ አለ። እኛ አሁን የማንፈልገው በሀዲስ በሙስሊም በቡኻሪም ላይ አንዳንድ ሀዲሶች አሉ የሚወጡ ከቁርአን ጋር የማይመሳሰሉ። ከቁርአን ጋር የሚመሳሰሉትን ሀዲሶች ብቻ ነው የምንይዘው። አላህ ከፍጡር ጋር ተቀመጠ ስንል አሁን ጀነትም ምድርም ፈጥሯል። አላህ የት ነው ያለው? ከፍጡር ጋር ተቀመጠ አይባልም። ምሳሌ አሁን በቤት ውስጥ አንድ ሰው አህያ፣ ከብት፣ ፍየል አስሮ ቤት ውስጥ አስገብቶ ያድራል። ያ ሰው አህያ ነው ከብት ነው አይባልም። ምክንያቱም እነዛን ጠባቂ ስለሆነ የሰውዬ ማለት ነው። እና ቁርአኑን አንዳንድ ቦታም ብታውቀው አንዳንድ ቦታ ግን ስትተረጉም ከሁለቱ ከሶስቱ አመሳክረህ ትክክለኛው ማን እንደሆነ መርጠህ መያዝ መርጠህ ማንበብ ነው።
እሺ።
አሁን እና ለእኛ መልስ ስለሚሆን ነገር ከቁርአን ከሐዲስም እየሰማሁ ነው። አሁን እርግጥ ታውቃቸዋለህ። ጥሩ ጥሩዎቹን ሐዲስ ትተህ ዶኢፍ ዶኢፍ የምንላቸውን ሐዲሶች ነው የምትመርጣቸው።
ውሸት ውሸት።
አሁን
አሁን ምላሽ አይ ምላሽ ልስጥህ።
እሺ።
በመጀመሪያ ደረጃ ከመጨረሻው ልጀምርና ዳይፍ ዳይፍ ነው መረጃ የምታመጣው አለ። ለአንድ ዓመት ያህል የሰራሁትን ማስረጃ ጠይቀሃለሁ። አንድ ዳኢፍ ያወራሁትን አታመጣም። አንድ ነው ያልኩህ፣ ብዙ አይደለም። አንድ አታመጣም። ምክንያቱም እኔ ዳኢፍ ሐዲስ ስለማልጠቀም የመጀመሪያ ውድቅ ይሆንብሃል ማለት ነው። አሁን ያልከው ስህተት ነው። አንድ በል። አላህ ከባድ ነው አለ። እውነት ነው፣ አላህ ከባድ ነው። ከክብደቱም የተነሳ አርሽ ላይ ሲቀመጥ አርሽ ሲጢጢጥ አለች ይላል። እኔ ሳልሆን ያልኩት ጠበሪ ነው። አንድ ወንበር ላይ ስትቀመጡ ያ ወንበር ደግሞ ድምፅ የሚያሰማው ምንድን ነው? ክብደታችሁ ሲሰማው ነው። ስለዚህ አርሹ ሲጢጢጥ አለች ካለን አርሹ አላህ ምን ያህል ከባድ እንደሆነ የሚያሳይ ነው። ለዚህም ነው ስምንት መላይካዎች ተሸክመውት ያሉት። ስምንት መላይካዎች ተሸክመውት ነው ያሉት ይላል። ይሄ ቁርአናችሁ ላይ ያለ ነው፣ የምታምኑበት ነው። ሌላኛው ምንድን ነው እሱ ያነሳኸው የሰው ባህሪያትን ሙሉ ገንዘብ አድርጓል I think የሚል አንስታል። በመጀመሪያ ላይ ኢየሱስ የሰው ባህሪም ገንዘብ አድርጓል። እኛ እንደኖርነው ኖሯል። እኛ እንዳደረግነው፣ እኛ እንትን እንዳልነው እንደዛ አሳልፏል የሚል ሰው ከሰዎች ጋር የሚመሳሰሉ እንትኖችን እንትን ብሏል። ለማመሳሰል ከሆነ የሆነ ነገር ትንሽ አድርጎ ቢያቆም አሪፍ ነበረ ብለህ ተናግረሃል። ከኃጢአት በቀር በሁሉ ነገር መሰለን ይላል። ከኃጢአት በቀር እኛም መሰለ ይላል። I think ገላትያ ምዕራፍ 3 ቁጥር ስንት ላይ ነው? 19 ነው። ክርስቲያን maybe check አድርግልኝ። I don't know፣ ገላትያ 3 19 ወይ ገላትያ 3 14 like እነዛ ነገር ወንድሞቹ በስጋና በደም እንደሚካፈሉ እንዲሁ በስጋና በደም ተካፈለው ይላል። እንዲሁ በስጋና በደም ተካፈለ ዕብራውያን ምዕራፍ 2 ቁጥር 15 ላይ። ስለዚህ even በሞገስና በጥበብ አደገ ይላል እኮ ሉቃስ ወንጌል ላይም፣ ሰዎች እንደሚያድጉት እንደ ማንኛውም እንደኛው እንደ ሰው፣ ምክንያቱም የያዘው የአብርሃምን የሰው ዘር እንጂ የመላእክትን ዘር ስላልሆነ፣ የሰውን እንጂ የመላእክትን ስላልሆነ፣ የተገለጠው በሰው ስጋ እንጂ በመላእክት አካል ስላልሆነ፣ ስለዚህ ለሰው የሰውን እንትን ገንዘብ ሙሉ ባህሪ ማድረግ አለበትና ለዚህ ነው ደጋግሞ የሰው ልጅ ማን ይሉታል እያለ ክርስቶስ የሚጠይቃቸው። የሰው ልጅ እያለ ሲላቸው በስጋ የተገለጠ መሆኑን እየነገራቸው ነው። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ዕብራውያን ስንት ነው?
4:15።
እ?
4:15 ዕብራውያን።
ዕብራውያን 4:15፣ sorry, yeah, thank you። ስለዚህ በነገር ሁሉ okay ወንድሞች ሊለን አላፈረብንም ይላል። ስለዚህ ወንድሞች ተብሎ ሊጠራን ያላፈረብን እኛ ልናፍርበት አይገባም ማለት ነው። ስለዚህ አንተ ሙሐመድ ስህተት የሰራኸው ምን ላይ መሰለህ? ያ ክርስቶስን አምላክ ያደረግነው መስሎህ ነው። አንተ ያ ሰው ብቻ የነበረው ከቅድስት ድንግል ማርያም የተወለደውን አምላክ ያደረግነው መስሎህ ነው። ስህተት ነው እሱ። አየህ፣ እሱን አለማወቅህ ነው። ያ ከማርያም የተወለደው አካል አምላክ ነህ ብለን አምላክ አድርገ ነው ያልሆነውን ከዛ በኋላ ነህ ብለን የምናምነው መስሎህ ነው። እሱ ስህተት ነው። እርሱ አስቀድሞ አምላክ ነበር፣ ስጋ የለውም ነበር። እንደዚህ የሚበላ የሚጠጣ፣ እንደዚህ የሚታይ የሚዳሰስ የሚነካ የሚጨበጥ የሚሞት የሚታመም የሚመታ አልነበረም። ነገር ግን በስጋ ተገለጠ ብለን እናምናለን። በስጋ ተገለጠ። በስጋ ሲገለጥ ደግሞ የሚታይ ሆነ፣ የሚነካ ሆነ፣ የሚመታ ሆነ፣ የሚበላ ሆነ። ደግሞም በስጋ ተወለደ። ስለዚህ በስጋ ተገለጠ ብለን እናምናለን። ያ የምታየው ኢየሱስ ሰው ብቻ እንዳንተ ሳይሆን ግን ምንድን ነው እንዳንተ የሰውነትን ገንዘብ ገንዘቡ አድርጓልና ከቅድስት ድንግል ማርያም ተወልዷልና እንዳንተ ምን ሰው ተብሎ ይጠራል። እጆች አሉት፣ አይኖች አሉት፣ ይበላል፣ እንዳንተ ይመታል። ነገር ግን ሰው ብቻ አይደለም። ያ የምታየው አካል ምንድን ነው? መለኮት የተዋሃደው ነው። ስለዚህ አምላክ ነው፣ አምላክም ነው። አስቀድሞ መለኮት ብቻ ነበረ። ያ መለኮት ብቻ የነበረው ከጊዜ በኋላ ግን ስጋን ፈጠረና በዛ ስጋ በተፈጠረው ስጋ ስጋን ተዋህዶ ምን ሆነ? ተገለጠ። ስጋን ተዋህዶ ተገለጠ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በመሆን ተገለጠ። ያንተ ያ ቅድም ያልኩ ለዚህ ነው። ከዛ በኋላ ህይወት መስጠት የሚችል ማን ነው? አምላክ ብቻ ነው። ህይወትን የምሰጥ ነኝ አለ። ዮሐንስ ወንጌል 6:40 ላይ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 19 እስከ 23 የዘላለም ህይወትን የሚሰጥ ሆነ። ዮሐንስ ወንጌል ምዕራፍ 10 ቁጥር 27 የዘላለም ህይወት የሚሰጥ እርሱ ብቻ ነው። ህይወት መስጠት የሚችል፣ ከሞት ወደ ህይወት ማምጣት የሚችል አምላክ ብቻ ነው። እኔ ነኝ ይሄን ማደርገው አለ። ታዲያ እንዳንተ ስታየው ስጋና ደም አለው፣ የሚነካ የሚዳሰስ አካል አለው። ነገር ግን የዘላለም ህይወት የሚሰጠው እኔ ነኝ አላቸው። እንዴት ሆኖ? Okay እሺ ይሁን ብለን ስናልፍ ማርቆስ ወንጌል ምዕራፍ 2 ቁጥር 5 ላይ፣ ማቴዎስ ወንጌል ምዕራፍ 9 ቁጥር 5 ላይ ኃጢአታችሁ ይቅር እያለ ኃጢአታቸውን ይቅር ስትል ታገኘዋለህ። ኃጢአትን ይቅር የሚለው ፈጣሪ ብቻ ነው። እንደ ቁርአንም ኃጢአትን ይቅር ማለት የሚችል ፈጣሪ ብቻ ነው። ሱረቱ አል ኢምራን አያ 300 sorry አያ 135 ላይ ኃጢአትን የሚምረው አላህ ብቻ ነው ይላል። ኢየሱስ ግን ያ የምታየው ስጋና ደም ያለው ኃጢአታችሁ ይቅር እያለ ኃጢአታቸውን ይቅር እያለ ኃጢአታቸውን ሲደመስስ ታየዋለህ። ፈጣሪ ብቻ የሚያደርገውም ማለት ነው።
አንድ እዚች አንድ ቃል ልናገር፣ አንዴ አንዲት ብቻ።
አንዴ ምን? እሺ።
ምሳሌ እኔ አሁን ኃጢአታችሁን ይቅር አለ ምናምን ስላልከው መልስ ነው። እኔ አሁን አንድ ሰው ከበደለኝ ይቅር ብያለሁ ካልኩ፣ ያንን የበደለኝን ሰውዬ ይቅር ብያለሁ ካልኩት ከኃጢአቱ ነፃ አይሆንም ይሄ ሰውዬ?
ይቅር ብያለሁ ሌላ ጉዳይ ነው። ተጣልተህ ይቅርታ መባባል ሌላ ነው። እሱንም አስተምሯል። ይቅር ተባባሉ።
እኮ ከዚህ ጋር አያያዝም። ግን ከዚህ ጋር ኢየሱስ ያለው ከዚህ ጋር አያያዝም።
አያያዝም። ይቅር አንተ ብያለሁ ብትል እኮ አንተ አይደለህም ይቅር ኃጢአታቸውን የምተውለት፣ ፈጣሪ ነው ከዛ በኋላ የሚደመስስለት እንጂ አንተ ስላልክ አይሆንም። እሱ ግን ምን እያለ ነው? ሽባ መጡለት። ለምሳሌ ሽባው በኃጢአቱ ምክንያት መሄድ ማይችል ነበረ።
ስለዚህ ኃጢአቱን አነጻውና የመጣበት ተዛስ ምን አላቸው? ተነስ ሂድ፣ ኃጢአትህንም ይቅር አለው። ኃጢአትህንም ይቅር አለው፣ ተነስቶም ሂድ አለው። ይሄም ብቻ አይደለም ያለው። ከዛ እዘውት የመጡ እዛ ያሉት ደግሞ ይሄ ሰውዬ እየተሳደበ ነው እንዲህ አሉ። ምክንያቱም ሰው ብቻ መስሏቸዋል። ፈጣሪ ብቻ ነው ኃጢአትን እንደዚህ ይቅር ማለት የሚችለው ብለው በሆዳቸው በልባቸው አሰቡ። ምንም ሳይናገሩ በልባቸው ያለውን ማወቀና ስለምን እንዲህ ታስባላችሁ አላቸው። ገና ሳይናገሩት ማለት ነው። Unseen የሚባል አለ በቁርአን ደግሞ፣ የማይታይ የልብን የሚያውቅ ፈጣሪ ብቻ ነው ይለዋል። አላህ ብቻ ነው አደለ? በቁርአኑ እንደዛ ነው። የማይታዩትን የሚያውቀው አላህ ብቻ ነው ተብሎ ተቀምጧል። ኢየሱስ የልባቸውን ስለሚያውቅ ምን አለ? ለምን እንደዚህ ያሰባችሁ አላቸውና challenge አደረጋቸው። አየ፣ ፈጣሪ ብቻ ነው ይህንን እንትን የሚለው፣ ሰው ብቻ መስሏቸው እነሱ እንዴት እንደዚህ ያደርጋል አሉ። No አደርጋለሁ ብሎ እዛው challenge ያደርጋቸዋል። ስለዚህ ኢየሱስ ምንድን ነው? ያ የተዋሃደው ስጋን ብቻ አስበህ ጅማሬው ከዛ ብቻ የሆነ አድርገህ ከዛ በኋላ እንደኔ ነው እኮ ከማርያም ተወለደ፣ ከዛ በኋላ እሱን ያመልካሉ፣ ከዛ አምላክ አደረጉት የሚለው ስህተት ነው። አስቀድሞ በእግዚአብሔር መልክ ነበር የሚኖረው ወንድማችን። ያ በእግዚአብሔር መልክ የሚኖረው ግን የኔንና ያንተን የባሪያው መልክ ይዞ ሞተን እንደማንቀር ሊያሳየን፣ ሞትን በሞት ሊሽርልን፣ አፈር ሆነን እንደማንቀር ሊያስተምረን፣ ሞትን በሞት ሽሮ ተነስቶም አሳየንና እኔ ይኸው ሞትን ሽሬያለሁ፣ ደምስሼዋለሁ። ከአሁን በኋላ ሞት አይገዛችሁም፣ በእኔ ካመናችሁ ዘላለማዊ ሕይወት አላችሁ ብሎ አሳየን ማለት ነው። በእናንተ ገና ሞት የሚሻረው መቼ ነው? ወደፊት ነው። ገና eternity ን አላገኛችሁም። አስተምሮት
እዚህ ጋር ደግሞ አንዲት
እሺ።
ምሳሌ አሁን ለመይረም ልጁን ሊያበስራት ሲል ልጅ ልሰጥሽ ነው ያለው አካል ያለው ፈጣሪ ነው ወይንስ ራሱ እኔ ለአንቺ ልጅ ልሆን ነው ብሎ ነው አመጣጡ? ከዛ እንዴት ነው እንትን እስኪ?
Okay፣ ሉቃስ ወንጌል ላይ አለ። ገብርኤል ነው የመጣው። ገብርኤል ነው የተላከው። ገብርኤል ተላከ። ብስራቱ ዮሐንስ፣ I mean sorry፣ ሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 25 ጀምረ ከእነሆ ድንግል፣ I mean maybe ክፍሉን አውጣው ረስቼዋለሁ። ናዝሬት ወደ ገሊላ የምትባል አንዲት ድንግል ሴት ነበረች፣ ለዮሴፍ ታጭታ የነበረች፣ የድንግሊቱም ስም ማርያም ይባላል። በስድስተኛው ወር ከገሊላ እንትና ገብርኤል የሚባል ተላከ። እሱም መጥቶ ያበስራታል። እንደዛ ነገር ነው። ገብርኤል ነው መጥቶ ያበሰራት። እነሆ ልጅ ትወልጃለሽ ብሎ ይነግራታል። የምወልደው ቅዱስ እግዚአብሔር ልጅ ይባላል ብሎ ይነግራታል ማለት ነው። እነሆ ዘመድሽ እንትን ብላለች ምናምን ብላ ትለዋል ብሎ ይላታል። ኤልሳቤጥ እንደጸነሰች እንትን ይነግራታል። Plus ደግሞ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ከዛ ስሙም ኢየሱስ ብለሽ ትጠሪዋለሽ ብሎ እርሱ ታላቅ ይሆናል፣ በአባቱም በዳዊት እንትን ላይ ጌታ አምላክም የአባቱን ዙፋን ይሰጠዋል ምናምን ብሎ ይነግራታል ማለት ነው። Anyways ክፍሉን አንዴ እናንብበው። ከቁጥር ስንት ነው? ቁጥር 25 አካባቢ ይመስለኛል። 26 5 ላይ ይህም አይታይ በስድስተኛው ወርም መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነች ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ፣ ማነው የተላከው? መልአክ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል። ስሙንም ለመንግስቱም መጨረሻ የለውም። ለመንግስቱ መጨረሻ የለውም የሚባለው ለአምላክ ብቻ ነው። መጨረሻ አለው ለሁሉም ሌላው። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ልጅ ቅዱስ የእግዚአብሔር ልጅ ይባላል። በቁርአን ላይ ሱራ 6 101፣ ሱራ 19 89 እስከ 93፣ ሱራ 21 7 ላይ ወይም 17 ላይ፣ ሱረቱ ዙሩፍ 82 ላይ አላህ ልጅ እንደሌለውና ልጅ ካለው ግን አምላክ እንደሚሆን ይናገራል። ግን እዚህ ጋር ምን ይለናል? ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ከፍ አድርገው።
አሁን እስኪ እዚህ ጋር የእግዚአብሔር ልጅ ይባላል ከተባለ ማርያም የእግዚአብሔር ሚስት ናት ማለት ነው።
ማን ያለ?
ልጅ የእግዚአብሔር ልጅ ከተባለ ልጅየው እናቲቱ ምን ትባላለች?
Okay፣ ምን አለች እሷ? ወንድ ስለማላውቅ አለች አይደለ? ስለዚህ የሚወለደው በወንድና በሴት ፍቃድ ልክ አላህ ሚስት ሳይኖረኝ ልጅ እንዴት ይኖረኛል ብሎ እንደተናገረው በወሲብ ብቻ ልጅ እንደሚገኝ አድርጎ እንዳሰበው ሳይሆን የሚወለደው ምንድን ነው? በተአምር ነው። መንፈስ ቅዱስ ይጸልልሻል፣ ልዑል ኃይልም sorry፣ ዝቅ አድርገው ከኋላ ይነግርሃል እኮ ወንድ ስለማላውቅ ብላ ትላለች። So ስለ ጾታዊ ግንኙነት መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። በስጋዊ ሩካቤ ልክ አላህ ቅድም እንዳልኩ ሱራ 6 101 ላይ ሚስት ሳይኖረኝ ልጅ እንዴት ይኖረኛል? አንድ አካል ካለ ወንድ እንደሆነ ይታወቃል። ልጅ እንዲኖረው ሚስት ያስፈልገዋል። ይህ እንደዛ ሳይሆን የምትወልደው ምንድነው? ድንግል ነች። ድንግል ሆኖ በድንግልና መውለድ የሚቻል ደግሞ የለም። ምክንያቱም ሩካቤ ካለ ድንግልና ይገረሰሳልና ማለት ነው። ስለዚህ የሚወለደው በስጋ ፍቃድ ሳይሆን በስጋዊ ፍቃድ እንዳልሆነ መጽሐፉ በግልጽ ይናገራል ማለት ነው። ነገር ግን ሱራ የእናንተው ጋር ስንሄድ ምን አለ? ማርያምን የሚወልዳት አካል ምንድን ነው? እሱ መንፈሱን ይነፋባታል አይደል? ማህፀኗ ላይ እንደውም መንፈሱስ ማነው? እሱ መንፈሱ የሚነፋባት ኢምራን ልጅ 66 12 ላይ ውስጡ አላሁ አለ ማለት እንዴት ነው የነፋው?
ጅብሪል።
ማለት እንዴት ነው የነፋው? ብልቷ ውስጥ ማለት ነው። ታውቃለህ እንዴት እንደነፋ? ይሄንን ተፍሲር
አሁን እንደዚህ ያደረገው ማን ነው ነው? እኛ ደግሞ እንደዚህ ያደረገው ማን ነው?
አላህ ነው የሚሆነው። ምክንያቱም
አላህ ነው ካልን እኮ አላህ ነው ካልን ኢየሱስ ተፈጣሪ ነው እንጂ ፈጣሪ አይደለም ማለት ነው።
አይ፣ ኢየሱስ አትበል፣ ኢሳ ኢሳ።
ኢሳ ኢሳ።
Yeah፣ አይ ተፈጣሪ አይሆንም። ምክንያቱም ሱረቱ ዙሩፍ ላይ ደግሞ የኔ ልጅ ልጅ ካለኝ ልጄ አምላክ እንጂ ፍጡር አይሆንም ብሏል። ኢሳ ደግሞ ፍጡር አይደለም።
ቁርአን ላይ ነው።
ሱረቱ ዙሩፍን ክፈተው፣ 81ኛውን አያ።
በጭራሽ ይሄ ልጅ አይልም።
ቆይ፣ ልጅ ካለው ለአራማን ልጅ ካለው ምንድን ነው የሚሆነው? ፍጡር ነው የሚሆነው?
እኮ ልጅ አይልማ። ደግሞ እዛ ቁርአን ላይ ልጅ አይልም።
እኮ ልጅ ቢኖረው ምንድን ነው የሚሆነው ነው ጥያቄ።
ልጅ ሊኖረው አይችልማ።
ሊኖረው አይችልም አይደለም፣ ቢኖረው ነው ያልኩህ።
ልጅ ካለው እኮ ፈጣሪ አይባልም።
ቢኖረው ነው እያልኩ ያለሁት።
እኮ ቢኖረውማ እኛ
እኮ ፈጣሪ አይደለም።
ምንድን ነው የሚሆነው?
ልጅ ቢኖረው
ምንድን ነው የሚሆነው?
ልጅ ቢኖረውማ ፈጣሪ አይሆንም።
ምንድን ነው የሚሆነው?
ፍጡር፣ ሁለቱም ፍጡር ይሆናሉ ልጅ ካለው።
ልጅ ካለው
ቆይ አይሆንም። ቆይ አንብበው እሺ። ይሄን ለአራማን ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዢዎች መጀመሪያ ነኝ በላቸው ይላል። ምን ማለት ነው? የለውም እንጂ ብለው የከተቱት በቅንፍ ነው። ይሁን ግን ከረዳችሁም ላንብብላችሁ፣ በቅንፍ ነው። አረብኛ የሌለ ላይ አጭበርባሪ ስለሆኑ ሲያጭበረብሩ ነው። ይሁን ግን እናንብበው እሱንም። ለአራማን ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዢዎች መጀመሪያ ነኝ በላቸው ይላል። ለፍጡር ነው የምትገዙት ማለት ነው። ሙሐመድ ለፍጡር ይገዛል ማለት ነው።
አሁን እኮ አንተ ነህ እንጂ ያልከው እኮ ቁርአኑ አላለም እንደዚህ።
ምን ማለት ነው? አንተ ለፍጡር ነው የምትገዛው ወይንስ ለፈጣሪ ነው?
እኔ ለፈጣሪ ነው የምገዛው።
አራማን ልጅ ቢኖረው ትገዛዋለህ አትገዛውም?
አልገዛውም።
Thank you። ስለዚህ ለአላህን ትእዛዝ ትሽራለህ። እናመሰግናለን።
እናመሰግናለን። አልገዛውም ብሎናል። ድገምልን። አራማን ልጅ ቢኖረው ትገዛዋለህ አትገዛውም?
ልጅ አይኖረውም እንጂ ቀድሞ ሊኖረውም አይችልም።
አይ ክፍሉን አንብበው። ልጅ ቢኖረው ትገዛዋለህ አትገዛውም?
በአንተ ጥያቄማ ልጅ ያለው ሰው ያልገዛም።
አንብበው ክፍሉን፣ ቁርአኑን አንብብ። አላህን እኮ አያውቁትም እነዚህ ሰዎች ስንላችሁ እኮ ለዚህ ነው። አንብበው ይሄን ክፍል።
ቁጥሩን ንገረኝ አወጣዋለሁ አለኝ።
ሱረቱ ዙሩፍ 43ኛው፣ I think ሱረቱ ዙሩፍ 43 ነው አይደል? ክርስቲያን 43 81 ላይ አላህን እኮ አያውቁትም። አያችሁ፣ አላህ የተናገረውን እንኳን ይክዳል።
ለእኛማ ልጅ የለውም፣ አላህ አይወልድም አይወለድም፣ قل هو الله أحد الله الصمد لم يلد ولم يولد የሚለውን አስተማራል።
የሞተ ሰውም አይወልድም። የሞተ ሰውም
እንዴት ይወልዳል?
በቃ የሞተ ሰውም አይወልድም። ስለዚህ አላህም ሞቶ ይሆናል። በቃ አሁን አንብበው፣ ይሄን አንብብ።
የሞተ ሰው እንዴት ይወልዳል እንዴ?
አንብብ። በቃ የሞተ ሰውም አይበላም አይወልድም። አንብብ ይሄንን። ስለዚህ ሙታን ነው ማለት ነው አላህ። አንብበው እስኪ። አልገዛም
እ
አልገዛም ብለህናል። አንብብና ንገረን።
ቆይ ላወጣ ነው እኮ ላነብ ነው።
አረብኛ ያለው ይሄን አንብብ።
ያ ረቢ።
ላወጣ ነው፣ ይኸው አለኝ አለኝ። ቆይ ላወጣ ነው።
ቢስሚ ምናምን ነገር ልበል እንዴ? ልቤን እያመመኝ ነው። Anyways ደክሞኛልም።
እረፍት አድርገህ ወይ ሰዓት ሄዷል። መሐመድ አንድ ይኸውና።
ያላንተ ለኔ ጌታ አቦ በእናታችሁ መዝሙር ለምን ነው እሱ? እስቲ አንድ ሰው መዝሙር አስተምሩኝ፣ በቃ አስተምሩኝ፣ መዝሙር አስተምሩኝ፣ አስተምሩኝ።
ሚስራ ታስተምራለች።
መሐመድ።
መርሃባ።
ወይንም አንድ ጥያቄ ሌላ ጠይቅና ይብቃን። በቃ እኔ ደክሞኛል በጣም እውነት ለመናገር።
አንተ እኔ እኮ ትላንት ሳስለምደው ነበር ደግሞ።
አንቺ እኮ በ5 ደቂቃ ውስጥ ስልክ እያወራሃት 10 መዝሙር ትዘምርብሃለች። በ5 ደቂቃ ውስጥ ማለት ነው።
በቃ እፎይ።
እና
አጎቴ ጥያቄ አለ? ጥያቄ አለ አጎቴ?
አዎ፣ በጣም ላንቀጠቅጥ ነበር ግን ደክሞኛ ምናምን እያልክ አይደል?
በክርስቶስ
ልሸሽ ነው እንደማይ ከሆነ።
ምን እኔ እንቀጥቀጥ የጎጃም ጭፈራ መሰለ እንዴ የምንቀጠቀጠው? ለጥያቄ ለምን እንቀጠቀጣለሁ? ጠይቅ።
እሺ አትንቀጠቀጥም?
ኧረ ለምን እንቀጠቀጣለሁ? ማሜ ነው መቀጠቅ ሲመጣለት እንደ አረፋ እየደፈቀ እንደሚንቀጠቀጥ ታውቃለህ።
እሺ ቆይ። እሺ ቆይ ስማኝ፣ አንደኛ
መሐመድ እንደሚንቀጠቀጥ ታውቃለህ? አረፋ እየደፈቀ ያንቀጠቀጠው ልክ በሞቃት ወቅት አረፋ ደፍቆ እየተንቀጠቀጠ ይወድቅ ነበር።
ስማኝ ዝም እኮ ድምጽ እያስገባ ነው ያለ ማን ነው? እንትን በል mute አድርገው መሐመድ። አዎ